ጤና ይስጥልኝ ክቡራትና ክቡራን አድማጮች፣ እንደምን ሰነበታችሁ፣ እንደምን አመሻችሁ። ቴሌኮንፈረንሳችን ሳምንቱን እንዲሁም ሰዓቱን ጠብቆ አሁን ጀምሯል። ዛሬ በጣም የተለየ ቁጥር ነው የማየው። ምናልባት ከአሜሪካ ብቻ አይደለም ይህ ቁጥር፣ ከሌሎችም ሀገሮች የገቡ አሉ። እንግዲህ በ area code ኡ ማወቅ ይቻላል። እንግዲህ የተለየ ኮንፈረንስ ይኖረናል ብዬ አስባለሁ። ለዛሬ ክብር እንግዳ አድርጌ ከቤተ አማራ ከሚባል ድርጅት አንድ እህታችንን እንግዳ አድርጌ ጋብዣለሁ። እንግዲህ ቬጋስ ልጆች ምናልባት የቬጋስ ኮንፈረንስ ብቻ አይደለም የሚሆነው፣ ዛሬ ዓለም አቀፍ ኮንፈረንስ አለን። በድርጅቱ ዙሪያ እንዴት እንደተመሰረቱ፣ ዓላማቸው እንደሆነ ነው በጥያቄያችሁ መሰረት ከነሱ ጋር መወያየት እንፈልጋለን ብላችሁ በጠየቃችሁት መሰረት እንግዲህ ከፍተኛ ጥረት አድርገን 2-3 ሳምንት ያህል ፈጅቶብን ዛሬ ተሳክቶልን እነሱን ለማቅረብ እሞክራለሁ። ከዛ በፊት አንድ ማሳሰቢያ፣ አንድ ማስታወቂያ አለኝ። ማስታወቂያው የቀድሞ ኮሚኒኬሽን ሚኒስትር ዴኤታ የነበረው ኤርሚያስ ለገሰ ሁለተኛ መጽሐፉን በገበያ ላይ እንደዋለ ያው ብዙዎቻችሁ ሰምታችኋል። እዚህ ቬጋስ ደርሷል መጽሐፉ። እናት ማርኬት ይገኛል። እናት ማርኬት ይህንን መጽሐፍ በማሰራጨት ላይ ስለሚገኝ ዋጋው 25 ብር ብቻ፣ $25 ነው። እዛ በመሄድ መጽሐፉን ማግኘት ትችላላችሁ። ሁለተኛው ማሳሰቢያ እንግዲህ በዚህ ኮንፈረንስ ላይ የኮንፈረንስ 3 እና 4 ዓመት የቆየ ኮንፈረንስ ነው። ምናልባት በዚህ ለመጀመሪያ ጊዜ የታደማችሁ ወገኖች ካላችሁ ትንሽ ኮንፈረንሱን እንደው ያለውን instruction መስጠት ስላለብኝ ነው። እንግዲህ በዚህ ምሽት በየሳምንቱ ማክሰኞ የምናደርገው ኮንፈረንስ በወቅታዊ የሀገራችን ጉዳይ ላይ ነው የምንወያየው። የተለያዩ እንግዶች ይቀርባሉ ከተለያየ ቦታ፣ በተለያየ profession፣ በተለያየ ሃይማኖት ወይም የተለያየ ድርጅትን በመወከል በየሳምንቱ ማክሰኞ እንወያያለን። ስለዚህ ኮንፈረንሱ ላይ ከውይይት ያለፈ ነገር ወይም ሌላ አይነት አንዳንድ ፓልቶኮች ላይ ሌላ ቦታ ላይ እንደሚሰማው personal የሆነ attack፣ ስድብ፣ ጭቅጭቅ እና ትንሽ ስብዕናን የሚነኩ ነገሮች ፈጽሞ አይፈቀዱም። ጥያቄ ማቅረብ ይቻላል፣ መወያየት ይቻላል። በሀሳብ ልንከራከር ግድ ነው። ስለዚህ ስርዓቱን መጠበቅ ይገባናል እንጂ አንዳንድ ሰዎች እንደው ትንሽ በእድሜ የሚበልጡ ሰዎች ሊያዳምጡን ስለሚችሉ ኢትዮጵያዊነት፣ ኢትዮጵያዊ ጨዋነቱ እንደተከበረ ሆኖ ማንኛውም አይነት ጥያቄ ማቅረብ ይቻላል ከአጀንዳው እስካልወጣን ድረስ። በተረፈ ግን ትንሽ ስብዕናን ሊያዋርዱ የሚችሉ ስድቦች ወይም ሌላ አይነት ነገሮች ፈጽሞ አናስተናግድም። እንደዚህ አይነት ሀሳብ ይዞ የሚመጣ ሰው ካለ በትክክል ለሀገሩ አስቧል፣ አስቦ ነው የመጣው ብዬ ለማለት ትንሽ ቸገራለሁ። ስለዚህ እንደዚህ አይነት ነገሮች ከተነሱ በቀጥታ ለማስቆም እገደዳለሁና ስርዓቱን ኢትዮጵያዊ ጨዋነቱን እንደጠበቅን መወያየት ይኖርብናል። በጣም አመሰግናለሁ። እንግዲህ እህታችን ሊዲያ ዛሬ ከቤተ አማራ የ public relation ነች። እንግዲህ በተነገረኝ መሰረት ከእሷ ጋር ውይይት እናደርጋለን። ድርጅቱ እንዴት ተመሰረተ፣ ስሙስ እንዴት ወጣ፣ አላማው ምንድነው፣ አጠቃላይ ያለውን ሁኔታ እሷ በመክፈቻ ትከፍትልናለች። እህታችን ሊዲያ ቁጥርሽን አየዋለሁ screen ላይ፣ ምናልባት *61 ትጫኝልኝ በጣም ደስ ይለኛል። ይሰማል? እሺ፣ በጣም አመሰግናለሁ እህታችን ሊዲያ። መስመሩን ክፍት አድርጌያለሁ። ይሰማል አሁን?
Yeah፣ ይሰማል።
እሺ፣ በጣም አመሰግናለሁ። እንኳን ደህና መጣሽ። እንግዲህ ያው ቅድም በስልክ አውርተናል የተወሰኑ ነገሮችን። የቬጋስ ኮንፈረንስ 3-4 ዓመት የሞላው ነው። ብዙ ነገር ተሰርቶበታል። እንዲያውም ሰሞኑን እድል አግኝተን በቪኦኤ ላይ ሁሉ አስተላልፈናል ምን ምን አይነት ስራዎች እንደተሰሩ። ስለዚህ እዚህም ከተማ ጭምር ለሀገራቸው ሌት ተቀን የሚደክሙ ወገኖች ስላሉ እንደው ቤተ አማራ የሚባለውን ድርጅት እዛ የሚሰሩትንም ሰዎች እንደው ብታቀርብልን በሚል ጥያቄ ረጅም ጊዜ ስንፈልጋችሁ ነበር። ያው 2 ሳምንት ያህል ጥረት አደረግን contact ለማድረግ፣ ዛሬ ተሳክቶልን እዚህ ኮንፈረንስ ላይ ስለመጣችሁ በጣም አመሰግናለሁ። የአንቺም ሰዎች አሉ መሰለኝ። ዛሬ በጣም አዳዲስ ቁጥር ነው የማየው። ከሰራዊትሽን ይዘሽ የተሰለፍሽ ነው የሚመስለኝ። እንግዲህ ጦርነቱ ተጀምሯል። በቃ መስመሩን ክፍት አድርጌልሻለሁ። እስቲ ድርጅቱን እንዴት ተመሰረተ፣ ሌሎቹ ጥያቄዎች ከአድማጮች በቀጥታ ይነሳሉ። ከአሁኑ አንድ ስምንት ሰባት ሰው ለጥያቄ ሰልፍ ይዟል። ስለዚህ ድርጅቱ እንዴት ተመሰረተ፣ ዓላማው ምንድነው፣ ቤተ አማራ የሚባለው ራሱ ማን ነው የሚለው ነገር በመግለጽ ብትጀምሪልን በጣም ደስ ይለኛል።
Okay። በመጀመሪያ ይሄንን እድል ከፍታችሁ ስለጠራችሁን በጣም አመሰግናለሁ። መላው የኢትዮጵያ ህዝቦች፣ እዚህ ያለን ከተለያየ ቦታ የመጣን የተለያየ የፖለቲካ ውስጥ የምንሳተፍ ሰዎች፣ ያንን ካልኩ በኋላ ትንሽ ለቤተ አማራ አመሰራረት ለመግለጽ፣ ቤተ አማራ የተመሰረተበት ዋና ምክንያቱ አማራው ከኢትዮጵያ ውስጥ ካሉ ከየትኛውም ብሔር ብሔረሰቦች በተለየ በዘሩ ላይ ያነጣጠረ ጥቃት ስለተከፈተበት ነው። አማራ እንደ አማራነቱ ላለው ስርዓት ምንም ተግዳሮት እንኳን ባያሳይ እንደ አማራ እንዲጠፋ አጀንዳ ወጥቶ ህወሓት ወደ በረሃ የወረደበት ዋነኛው ምክንያቱ መሀል የሰፈረ ነው። ይሄ በማኒፌስቷቸውም ያለ ነው፣ ሁላችንም የምናውቀው ነው። ስለሆነም ላለፉት 25 ዓመታት እንግዲህ አማራው ዝም ብሎ ቆይቷል። በኢትዮጵያዊነቱ ራሱን identify እያደረገ በዘር የመደራጀትን ነገር ከማንም በላይ ማለት በሚያስችል ሁኔታ አልፈለገውም። አማራው ለብዙ ጊዜ አማራው በኢትዮጵያዊነት ጥላ ስር ሆኖ ኢትዮጵያን የማዳን ርብርብ ላይ ነው ጊዜውን ያጠፋው። በዛም ላይ ነው ብዙ ወንድሞችም እህቶችም ያለፉት። ግን ይሄ የሄድንበት መንገድ ከጊዜ ወደ ጊዜ የደረሰብንን ወይም የተጋረጠብንን ችግር address ሊያደርገው አልቻለም። ምክንያቱም እኛ እንደ ህዝብ ጠላት ተብለን ተፈርጀን በምንታደንበት ሀገር ውስጥ ኢትዮጵያ አንድ ሆና በአንድነት ጥላ ስር ውስጥ እንኳን ያሉ ብዙ ድርጅቶች ይሄንን የአማራውን ጥቃት ወደፊት አጉልቶ አሳይቶ ችግሩን ለመጋፈጥ የተጣረ ምንም አይነት ጥረት ስለሌለ እኛ ደግሞ የአማራ ልጆች የምንባል ይሄ ህልውናችን ነው። በህልውናችን ላይ የመጣውን ጥቃት ማስቆም የምንችለው እኛም በዘራችን ተደራጅተን በዘር ላይ የታወጀን ይሄንን ጦርነት ወይም የተከፈተብንን genocide ማስቆም የምንችለው እኛ ስንቆም ብቻ እንደሆነ ስለደረስንበት በዘራችን ተደራጅተን ራሳችንን ከተከፈተብን ጥቃት ለመከላከል የተደራጀ ነው። እነማን ናቸው ለሚለው አማሮች ነን። የአማራ ልጆች ፍጹም አማሮች የሆንን የዚህ ጥቃት ሰለባ በአንደኝነት የተሰለፍን በ last name ኣችን የምንታወቅ ስራ ገበታ የማይሰጠን ከተቻለ በተቻለ መንገድ ስርዓቱ ሊያስወግደን የትግሬው አፓርታይድ ሊያስወግደን የሚፈልግ ሰዎች ስለሆንን እኛ እንደዚህ አይነት threat ያለብን ሰዎች ይሄ ጥቃት ያለብን ሰዎች በመሰባሰብ ራሳችንን ከጥፋት ለማዳን ተሰባስበናል። እንደሚታወቁም ልጆች አሉ ከኔ ጭምር መሳፍንት ባዘዘው አለ፣ ነጋሻው አለምዬ አሉ፣ ብዙ ብዙ የአማራ ልጆች አሉ እንግዲህ በግልጽ የሚነቃነቁ። ከዛ ውጪ ደግሞ ካሉበት ሁኔታ እና ካላቸው ሁኔታ የተነሳ ራሳቸውን ደግሞ ሳይገልጹ በብዕር ስም የሚንቀሳቀሱም አሉ፣ በሀገር ውስጥም ከሀገር ውጭም ያሉ። እና ባጭሩ የተደራጀንበት ምክንያቱ ዋናው ያው በዘራችን ላይ ስላለ ጥቃት ስለሚደርስብን ጥቃት እና ያንን ጥቃት ለመታደግ ራሳችንን ከዛ ጥቃት ለመታደግ የተደረገ ስብስብ ነው።
እሺ እህታችን ሊዲያ በጣም አመሰግናለሁ። እንግዲህ እኔ እንደነበርኩኝ አንድ ሶስት አራት ጥያቄዎች ለመጀመሪያ ያህል ላቀርብልሽ የሚገባኝ ነገር ግን በጣም ብዙ ሰው እጅ ስላወጣ ጊዜን አላባክንም። ቀጥታ ለ public ኡ ክፍት አደረግና ያው ጥያቄውና መልሱ ይጀምራል። ምናልባት አንቺ ብቻሽን መመለስ ከሌለብሽ ሌሎችም ወገኖች ካሉ ወይ ቁጥራቸውን text አድርግልኝ እነሱ መመለስ ካለባቸው፣ ምክንያቱም contact ያደረኩት አንቺን ብቻ ስለሆነ ነው። ሌሎች ወገኖች የሚያግዙሽ ካሉ ስለ ድርጅቱ ወይም የበለጠ explanation የሚሰጡ ካሉ እነሱን ማቅረብ ይቻላል። የመጀመሪያ ጥያቄ 5197 ወንድማችን ሚኪ ከላስ ቬጋስ። ሚኪ ይሰማል? 5197።
መስፍኔ?
አዎ ይቻላል ወንድማችን አሸብር።
Alright, thank you። እንግዲህ ያው ቀድሜ ነው የገባሁት። ለምን እኔም ስፈልጋቸው የነበሩትን ትልቁን እንትን ያመጣህልኝ ቤተ አማራዎችን ብዙም ሰው ይፈልጋቸዋል። ቀላል የሚባልም ተከታይ የላቸውም። እንግዲህ
5197 ሚኪ ይሰማል?
ተከታይ ደርሷልና ብዙ ነገር እየሰሩ እንደሆነ ይገባኛል። ጥሩ ነገር ነው።
Okay፣ 5197 አላዳመጠኝም። ወንድማችን አሸብር ከላስ ቬጋስ።
እንግዲህ ብዙ መጥፎች ብዙ ነገር ሊተኮስብሽ ይችላል። ያው እንግዲህ በጥንካሬ ጥያቄዎችን መመለስ ነው፣ መዘጋጀት አለብሽ። እንግዲህ ምንድነው እስኪ ከአስተያየት ልጀምርና በተለይ በዚህ በቤተ አማራ ጉዳይ ፌስቡክ ላይ ብዙ ትችቶች ይመጣሉ፣ እናንተንም በመደገፍ እናንተንም በመቃወም። እና በብዙ ኢትዮጵያውያን ጉዳይ ሲብላላ የነበረ አንድ ነገር አለ። አማራ ተደራጀ ማለት already ስርዓቱ ያዘጋጀለት ወጥመድ ውስጥ ገብቷል። ስለዚህ አማራው በራሱ ሲደራጅ ገዢው ፓርቲ የሚፈልገው ነገር ነው። ስለዚህ አማራው ለአማራው ብቻ ማሰብ ይጀምርና ኢትዮጵያ የምትባለዋን ታላቋን ሀገር ይተዋል። ስለዚህ ኢትዮጵያ የምትባለዋን ሀገር ሲተው ደግሞ እንደዚህ ሲጮሁ ተሰሚነት የሌላቸው አነስ ያሉ ብሔረሰቦች አሉ። ለነሱ መከራከሩን ያቆማል። ለምሳሌ አሁን ሰሞኑን እያየን ያለው ነው፣ በኮንሶ ላይ የሚደርሰውን ነገር እያያችሁት ነው። ከአማራው ባልተናነሰ መልኩ ደግሞ የጉራጌው ብሔረሰብ እኩል የተመታ ነው። እንደውም አሁን እንደሚባለው እናንተ የነፍጠኛ ደጋፊ እየተባሉ ነው እየተመቱ ያሉት ከገበያም ከሁሉም ነገር ውጭና ያን ሁሉ ይተዋል። ስለዚህ ወደ ስርዓቱ እንትን ገባ የሚባል ነገር አለ እና ይሄን እኔም ያንን እደግፈው የነበረ ነገር ነው። ግን ይሄንን የሚቀይር ነገር የመጣው በእኔ እምነት የመጣው ለራሴ የእንትና መጽሐፍ የሙሉቀን ተስፋውን መጽሐፍ ካነበብኩ በኋላ የጥፋት ዘመን የሚለው ከ1983 ከ2007 በአማራ ሕዝብ ላይ የተፈጸመ ዘር ማጽዳት ነው የሚለው አንደኛ ማመንም ያቃተኝ ነገር ነው። ይሄም መጽሐፍ እንደውም እናንተ I think እዚህ አሜሪካን ሀገር የገባ አይመስለኝም። ኢትዮጵያም ታግዷል። አሁን በ black ገበያ 500 ብር ነው የሚሸጠው እና በዚህ ህዝብ ላይ የደረሰውን ግፍ ሳየው አንዳንዴ እኛም ብዙ ጊዜ ውሸት ተነግሮን የመጣ ህዝቦች ስለሆነ ከልጅነታችን ጀምሮ እውነቱን ማመን ያቅተናል እና የሚደረገው ነገር እኔም ውሸት ይመስለኝ ነበር። ቤኒሻንጉል ጉሙዝ ኩላሊታቸው ወጥቶ ተከትፎ ተበልቷል ሲባል ብዙዎቻችን አናምንም ነበርና የዚህ የሙሉቀን ተስፋው መጽሐፉን ካነበብኩ በኋላ እጅግ እጅግ even በሂትለር ጊዜ እንኳን ያልተደረገ ነገር ነው። ይህ መጽሐፍ አንብቡት። እዚህ I think የለም፣ ግን ካገኛችሁ ጥሩ ነገርና ያንን ካነበብኩ በኋላ completely አስተሳሰቤ ተለውጧል ማለት እችላለሁ። አማራው መደራጀት አለበት። አማራው ራሱን ከጥቃት መጠበቅ አለበት። ራሱን ከጥቃት ሲጠብቅ ነው ኢትዮጵያን መጠበቅ የሚችለው። ስለዚህ መጀመሪያ ራሱን ካላደራጀ already ይጠፋል ማለት ነውና ይህንን ደግፋለሁ። ግን አንድ ነገር እዚህ ላይ መናገር የምፈልገው እንደ መደራጀታችሁ ግን አላማው አማራውን ከጥቃት እንደመጠበቅ መከላከሉ ነው። ከጎን ደግሞ ታላቋን ኢትዮጵያንም መርሳት እንደሌለባችሁም አብራችሁም ያችን ኢትዮጵያ የምትባለውን ሀገር save ማድረግ እንዳለባችሁ ይገባኛል። ስለዚህ ያንንም አብራችሁ ብታስሄዱት ጥሩ ነው። ይሄ ነው አስተያየቴ። ወደ ጥያቄ ስገባ እንግዲህ ሶስት ጥያቄዎች አሉኝ። አንዱ በጽሁፍ ጓደኛዬ የሰጠኝ ነው። ያው ስራ ላይ እያዳመጣችሁ ነው፣ መናገር ስለማልችል ነው። በተለይ አሁን በፌስቡክ ብዙ ትችት ይመጣባችኋል። በተለይ እነዚህ ትልልቅ አክቲቪስቶች የሚሰጧቸው ትችቶች አሉ። እንዲሁም አሁን ሰሞኑን አብርሃ ደስታ የጻፈው አለ። ዛሬ የጻፈውንም አንብበሽው ከሆነ ቤተ አማራ ማለት ሳይሆን የሚገባው ቤተ አቧራ እንዲሆን ፍርድ ቤቱ ዛሬ በዋለው ችሎት ወስኗል ብሎ እንዲሁም ተሳልቆባችሁ ምንድነው የሚሏችሁ እሱም ሌሎችም ትልቅ አክቲቪስቶች እነዚህ አማራዎች አይደሉም፣ በአማራ ስም መጥተው ስርዓቱ ያስቀመጣቸው እንዲሁም ቀንደኛ የኢህአዴግ እንትኖች ናቸውና የስርዓቱን ስራ የሚሰሩ ናቸው እንጂ የአማራ እንትን ለማስከበር ይመጡ አለ። Because የሚያወሩ ስለ አማራና አማራ ራሱን የቻለ ሪፐብሊክ እንዲመሰረት ብቻ ነው የሚታገሉት ብሎ ብዙ ሰዎች ጽፏል። እንግዲህ አብርሃ የዛሬው አብርሃ ደስታ የጻፈውንም ያው እንግዲህ ቤተ አማራ ሳይሆን ቤተ አቧራ መባል አለባቸው ነው ብሏል። እና በእርግጥ እናንተ እንደሚባለው አሁን ያለውን የገዢ ስርዓት ለማስፈጸም ነው የመጣችሁት? ምንድን ነው እዚህ ጋር clear የሆነ ነገር እዚህ ላለው አድማጭ ለ audience ኡ ብትሰጪ ደስ ይለኛል። ሁለተኛው እኔ በቅሬታ በእኔ የራሴ ትልቅ ቅሬታ እናንተ ጋር በብዙ ነጥብ እስማማለሁ። በአማራ መደራጀት ራሱን protect ማድረግ እንዳለበት እንዲያውም late ሆኗል እስካሁን አሁን ገና ነው ከበፊት መባል ነበረበት የሚል እምነት አለ። ግን ከእናንተ ጋር እኔ personally አሁን የምጋጨው ነገር አለ። ብዙ ጊዜ እናንተ ኢሳትን ትተቻላችሁ። አንድ የማይገባኝ ነገር ያ ነው። ጽሁፋችሁንም እየገባሁ አነባለሁ። የእናንተም ደጋፊዎች ኢሳትን ስታብጠለጥሉት እሰማለሁ፣ ማያለሁ እና በሚገርም መልኩ እናንተና ኢሳት አንድ ዓላማ ነው ያላችሁ። ኢሳት የእናንተንም ድምጽ ነው የሚያስተጋባ ያለው ሲሆን እንዲሁም መደገፍ ይገባችኋል። ኢሳት ለአማራው የጮህ አይደለም፣ የአማራ ሰዎችን አያቀርብም፣ ለአማራው ምንም የሰራው ነገር እያላችሁ ነው የምትተቹት። እኛ ደግሞ እኔ ከራሴ ጀምሮ እስከሚሰለቸን ድረስ ኢሳት almost በሚያስተላልፈው የአማራው ብቻ ሆኗል ማለት ይቻላል። ስለ ጎንደር፣ ስለ ባህር ዳር፣ ስለዛ ብቻ ነው እንጂ ሌላ ነገር እየሰማንም አይደለምና እዚህ ላይ እኔ ቅሬታ አለ። ኢሳትን ለምንድን ነው የምትተቹት? እናንተ የምትፈልጓቸው ሰዎች ለምሳሌ እንደነ ተክሌ ሻው ሌሎችም ሰዎች እያቀረበ ያነጋግራል። ግን ብዙ ጊዜ ኢሳትን ይሄ የምትተቹት ነገር በብዙ ሰዎች ዘንድ ከኔ ጀምሮ ትልቅ ቅሬታ አለው እና መርዳት ሲገባችሁ የእናንተ ሚዲያ የሆነውን በመተቸታችሁ እኔ ቅር ብሎኛል። ስለዚህ እዚህ ላይ እስኪ ለምንድን ነው ኢሳትን የምትተቹት? ኢሳት ችግር አለው ወይ? ምናልባት እናንተ አንቺ እዛ አካባቢ ቅርብ ቦታ ስላለሽ ወደ ዋሽንግተን ዲሲ ችግር እንኳን ቢኖር ለምንድን ነው እንደዚህ public ላይ ከማውጣት ሂዳችሁ እናንተ ለማናገር ያልሞከራችሁት? ይሄን ጥያቄ መልሽልኝ። የመጨረሻው እንግዲህ ከአንድ ጓደኛ የመጣው ጥያቄ ምንድነው የሚለው፣ ቤተ አማራ እንዲሁም ሌሎች ድርጅቶች አሁን የተቋቋሙ አሉ። ቤተ አማራ ዳግማዊ መአሕድ የሚባል ተቋቁሟል። ሞረሽ አለ። እንደገና ደግሞ የአማራ ህዝቦች ዲሞክራሲያዊ ንቅናቄ ግንቦት ሰባት ጋር የተቀላቀለው ማለት ነው። እነዚህ ድርጅቶች አሉና በዝታችኋል። ስለዚህ እናንተ ለአማራ ነው የምንታገል እያላችሁ አራት አምስት ድርጅት ነው ያለው። ስለዚህ ሰው እየተቸገረ ነው፣ በገንዘብም ለመርዳት በጉልበትም በሀሳብም ለመርዳት እየተቸገረ ነው። ስለዚህ ለአማራው እየታገላችሁ ከሆነ አንድ ለምንድን ነው የማትሆኑት? ምንድን ነው ችግራችሁ? የሀሳብ ልዩነት አለ ወይም የ ideology ልዩነት አለ? ምናልባት አንደኛው አማራ መገንጠል አለበት የሚል ይሆናል፣ ሌላው ደግሞ no በኢትዮጵያ ስር ሆነን እንታገል የሚል ድርጅቶች እና ምንድነው እዚህ ጋር ለምንድነው አንዱ ናችሁ አንድ unite ናችሁ የማትታገሉት? As long as ዋናው core ኡ ጽንሰ እንትናችሁ አላማችሁ አማራን ከጥፋት ለመታደግ እስከሆነ ድረስ የሚል ናቸው። እነዚህን ሶስት ጥያቄዎች I hope jump ሳታደርጊ እንደምትመልሽልኝ ተስፋ አደርጋለሁ። በመቶ አለቃ መስፍን ለተሰጠኝ ዕድል አመሰግናለሁ።
በጣም አመሰግናለሁ ወንድማችን አሸብር። እንግዲህ እህታችን ሊዲያ መልሱን አጠር አድርገሽ እንድታስቀምጪልን በትህትና እጠይቃለሁ።
Okay፣ እንግዲህ ብዙዎቹን ጥያቄዎች ያነሳሃቸውን አንተው መልሰህ ደግሞ መልሰሃቸዋል። ለምሳሌ የአማራው መደራጀት ከኢትዮጵያዊነት መራቅ አይሆንም ወይ? ብሎም ደግሞ ሌሎች አናሶች minorities ማለት ነው፣ ለነሱ አማራው ከለላ ሊሆን ነው እንጂ የሚገባው ይሄንን በማድረግ በወያኔ ወጥመድ መግባት ነው ብለሃል። እንግዲህ አማራው ጥላ እንዲሆን ከሆነ የተፈለገው ራሱን ሳያድን እንዴት ጥላ ይሆናል? አማራ ራሱ ላይ የተቃጣበትን ይሄን አደገኛ የሆነ የህወሓት የዘር ማጥፋት አዋጅ ሳይታደገው ራሱን ሳያድን እንዴት ነው ሌሎችን ሊያድን የሚችለው? Magical የሆነ ነገር አማራው ማድረግ እንደሚችል ተደርጎ ብዙ ጊዜ ይነገራል። እርግጥ በታሪክ በጣም ብዙ እንደዛ እንደ magic የሚመስሉ ተጋድሎች አሉን የምንኮራባቸው። ግን realistic ሆነን የምናየው ከሆነ አማራው እንኳን ለሌላው ለመቆም ቀርቶ ራሱን ለመከላከል የማይችልበት ሁኔታ ውስጥ ገብቷል። እንደ አንድ ትልቅ ህዝብ ማለትም majority ህዝብ አማራ የሚገባው ቦታ ላይ አይደለም ያለው። አማራ የሚደርስበት ግፍ፣ የሚደርስበት የታቀደበት ጥፋት እንኳን ለሌላው ለራሱ የሚያስቆመው አይደለም። ሌላ 5 ዓመት ብንጨምርበት የአማራው ታሪክ በጣም በጣም አሳዛኝ ሁኔታ ላይ እየደረሰ ይመጣል። እስካሁንም የደረስንበት መጽሐፉን ያነበብከው መጽሐፍ በጣም በቅርበት ስለማውቀው ያሉበትም ብዙ fact ኦች አግኝተሃል። ይሄ ሁሉ ጥፋት እየደረሰብን በዘራችሁ መደራጀት በወያኔ ቅዱስ መግባት ነው ማለት ያስቃል ሁሉ። ምክንያቱም ኢትዮጵያ ውስጥ ያለ ዛሬ አናሳም በለው ጥቂት group ኦች የምትላቸው ብሔር ብሔረሰቦች በሙሉ ጠንካራ የራሳቸው የሆነ ፓርቲዎች መስርተዋል። የራሳቸው የሆነው ባህልና ወጋቸው እንዲከበርላቸው በተሻለ መንገድ በጣም ብዙ ቦታ አግኝተው የተቀመጡ አሉ። እርግጥ ነው እንዳልከው አንተም እንደ ጉራጌ ማህበረሰብ ያለ አሉ የነፍጠኛ እንትን ናችሁ በሚባል የሚደርስበት ግፍ ይኖር ይሆናል። ግን ለጉራጌም ሆነ ለሶማሌም ሆነ ለኦሮሞ መድረስ የምንችለው መጀመሪያ እኛ ስንድንና ህልውናችን ስንታደገው ብቻ ነው። የደረሰብንን ጥፋት እንዳነበብከው ከመጽሐፉም እንደምታገኘው እውነታ እንዲህ ነው የሚባል አይደለም። እንዳልከው የሚታመንም አይደለም። ለማመን ራሱ የሚያስቸግር ነው። ትንሽ fiction ም ይመስላል። ግን ያ ነው የደረሰብን። እኛ በኢትዮጵያ ውስጥ የሚደርስብን ያለው ይሄ ነው። ስለዚህ መደራጀታችን በፍጹም ወያኔ ባስቀመጠልን ቦይ መፍሰስ አይደለም። ለወያኔም ደግሞ እኛ ከተነሳና ይሄን ብሔርተኝነት ካቀጣጠልነው ጀምሮ ትልቅ ራስ ምታት ሆኗል። በአጭር ጊዜ ውስጥ ደግሞ እየሆነ ያለውን እያየን ያለ ነው። እስከ መጨረሻም እስከ ውድቀታቸውም ደግሞ የምንከታተለው ይሆናል። ወያኔ የሚወድቅ ከሆነ የሚወድቀው በዚህ በአማራ ብሔርተኝነት ነው ብዬ አምናለሁ። ስለዚህ የኛ መደራጀት አስፈላጊ ነው። ኢትዮጵያን እንደ ለማዳን ራሱ የአማራው መነሳት፣ የአማራው መጠናከር በጣም በጣም አስፈላጊ ነው። አንድ ትልቅ majority የምትለው ህዝብ በአንድ ሀገር ውስጥ ተዳክሟል ማለት ያቺ ሀገር እየፈረሰች ነው ማለት ነው። ስለዚህ የአማራው መጠናከር ወሳኝ ነው ለኢትዮጵያ የወደፊት ጉዞዋ። አንድ ሆና እንደ ሀገር መቀጠል ካለባት ኢትዮጵያ አማራው መደራጀቱ የግድ ነው። የሚጠቅም እንጂ ደግሞ የሚጎዳ አይሆንም በፍጹም። ከዛ ባለፈ አንዳንድ ጸረ አማሮች የሚተቹትን ትችቶች ነግረኸኛል። Including እነ አብርሃ ደስታን ጠቅሰሃል። እንግዲህ ለአንድ ስርዓት ስታሰጋው ነው የሚወረወርብህን የሚወረውረው። የአማራው ብሔርተኝነት በጣም አስግቶታል። ህወሓትን ከታላላቅ ባለስልጣኖቹ አንስቶ እስከ ጎንደር ድረስ እየሄዱ ታቦት እየያዘ ሁሉ የሚያስለምናቸው ይሄ የአማራው ህብረተሰብ majority ው የሚባለው የኢትዮጵያ አንዱ እና ትልቁ ከሚባለው ብሔረሰብ በዘሩ ተደራጅቶ ቆመ ማለት የነሱ ግብአተ መሬት ነው። ምክንያቱም የነሱ መደራጀት የነበረው ይሄንን ህዝብ በጠላትነት በመፈረጅና ሌሎችንም አብረው አሰልፈው በእነሱ እምነት ውስጥ ያሉ አማራውን በመክሰስ 25 ዓመት በዘራችን፣ በባህላችን ላይ፣ በኢኮኖሚው፣ በታሪክ ቅርሳችን ላይ አማራ ነካው ሰራው የተባለ ነገር ላይ ሁሉ ሲዘመትበት ነው የኖረው። እና አሁን ይሄ ያሰጋቸው የኛ መነሳት ስለሆነ አማራውን ለማኮላሸት ጀሌዎቻቸው በእኛ ላይ ብዙ አይነት ስም ያወጣሉ። እነ ለኔ በራሴ explanation የምነግርህ እነ አብርሃ ደስታ የወያኔ ተቃዋሚዎች አይደሉም። እነ አብርሃ ደስታ ትግሬ በደንብ አልተጠቀመም ብለው የሚያምኑ ሰዎች ናቸው። ህወሓት ሊጠቅመን የሚገባውን ያህል አልጠቀመንም ብለው የተነሱ ናቸው አረናዎች፣ በእኔ definition እና እኔ በማበጥረው ንገሪኝ ካልከኝ። ምክንያቱም በብዙ እስካሁን ድረስ በምሰማቸው ከነሱ በሚወጡ በሚሰጡት ቃለ መጠይቅ ስለ ኢትዮጵያ ሉዓላዊነቷን ወይ የእያንዳንዱን ህዝብ እኩልነት ባስከበረ መንገድ የሚነገሩ ዝም ብለው ከላይ የተቀባቡ ነገሮች ይናገራሉ። ወደ ውስጥ ግን ስትገፋ ለምሳሌ እንደ ወልቃይት ጠገዴ አይነቱ case ስታነሳ አማራውን ጨርሰኸው መቃብር አድርገሃት ያችን ስፍራ ወደ ትግሬ የተከለለችን ቦታ ይሄን መጠየቅ የማይረባ ጥያቄ ነው የሚልህን ሰው ለአማራ በጎ ይናገራል ወይ ስለ አማራ መጠናከር ደስ ይለዋል ብዬ አላስብም። ሊሰጋም ደግሞ ይገባዋል። ምክንያቱም የአማራው መጠናከር እንዳልኩት ኢትዮጵያን ያድናታል፣ ጠባቦችን ደግሞ እያጠፋቸው ይሄዳል ማለት ነው። ምክንያቱም አንድ majority የሆነ ህዝብ በ separatist ነት መነሳት አይችልም። ኢትዮጵያን ጥላችሁ ትሄዳላችሁ ወይ ምናምን የተባለ ጥያቄ አለ። እኛ ኢትዮጵያ ለአማራው እንግዲህ identity ው የለም እስከሚሉ በልሂቃኖች እንኳ ተምረዋል በሚባሉ በምሁራኖች መድረኩን በተቆጣጠሩ ሰዎች እንኳ አማራ የለም እስከሚል ድረስ እስኪደርሱ ድረስ በኢትዮጵያዊነት ውስጥ የጠፋን ሰዎች ነን። ኢትዮጵያ ደግሞ ስንል አማራ ማለታችን አለ። ኢትዮጵያ ስንል ኢትዮጵያ ሁላችንም የምናውቃት ኢትዮጵያ። እና ለምንድን ነው ልሂቃኖች ሁሉ ይሄን ተነስተው ምሁራኖች ሁሉ ይሄን የሚሉበት ምክንያት የአማራው almost dissolve አድርገናል ወደ ኢትዮጵያዊነት። ያ ግን እያደረገን ያለው በተለይ ባለፈው 30 ዓመት ውስጥ በዘራቸው ለሚደራጁ group ኦች ለተደራጁ ከወያኔም ጋር ለመጡ ከዛም በኋላ ስፍራውን እያገኙ እየተጠናከሩ የሄዱ group ኦች እንግዲህ በሙሉ በሙሉ ማለት በምችልበት ሁኔታ separatist ኦች ናቸው። የመገንጠል አጀንዳ ይዘው የመጡ ናቸው። ከነ እንግዲህ ይሄንን ስል እነ ኦነግን ሁሉ ይዤ ነው የምናገረው። በ separatist አጀንዳ ይዘህ አንድ ህዝብ ትልቅ majority ሆኖ ራሱ ያንን አጀንዳ አይይዝም በየትም ሀገር።
ብዙ ጊዜ minority ዎች ናቸው ያንን አይነት ፖለቲካ ሲያካሂዱ የሚታየው። እዚህ ጋር ግን የምናየው separatist ሆነው ነው የመጡት። ከማን ነው የሚገነጠሉት? ከማን ላይ ነው የሚሄዱት? ከአማራው ላይ እኮ ነው እንሂድ የሚባለው። ያው እኔ አልፈልግም የሚባለው ዞሮ ዞሮ ሁሉም common enemy ው አማራ ነው። ስለዚህ አማራውን እንግዲህ plan A plan B የምናወጣ ከሆነ፣ አማራውን ጥለውት የሚሄዱ ከሆነ፣ አማራው እኮ ከነሱ ላይ እነሱ ራሳቸውን በመገንጠል ይገነጠላል ማለት ነው፣ ቢወድም ባይወድም። ስለዚህ ይሄ የሚያጋጥመው አደጋ ከሆነ አማራውም አይኑን አሽቶ መግለጥ መቻል አለበት። እየሆነ ያለው ማየት መቻል አለብን። ሌላው ያልከው ኢትዮጵያ ውስጥ ስላሉ ስለ ሌሎችም ብሔሮች እንደገናም የኢትዮጵያን የወደፊት አንድነት እንዴት ነው የምናጠናክረው የሚባል ነገር አለ። እኔ አሁን እዚህ ጋር የምናገረው ያለውን ሁኔታ እኔ በማየውና ከራሴ perspective ነው የማስቀምጠው። እና ለሁላችሁም ደግሞ የምለው አንድ ጊዜ ከፍቅራችን፣ በጣም የአንድነታችን፣ ኢትዮጵያዊነታችን፣ የምንወደው ፍቅራችን ወጥተን reality ውን ለማየት እንሞክር። ኢትዮጵያ በእኔ definition የፈረሰች ሀገር ነች። አሁን ኢትዮጵያ ውስጥ 11 የሚሆኑ ባልሳሳት ፕሬዚደንቶች አሉ። ወደ 11 የሚሆን ባንዲራ አላት ኢትዮጵያ። እያንዳንዱ ሰው በዛ አካባቢ ያለ ሰው ሄደህ ስታነጋግር ራሱን identify የሚያደርገው ከዛ ባንዲራና ከዛ ብሔር ከሚገዛው ወይም ደግሞ ራሳቸውን align ከሚያደርጉበት ድርጅት የወጣውን definition ነው የያዙት። ስለዚህ ኢትዮጵያ ለኔ የፈረሰች ሀገር ሆና ግን በቅኝ ግዛት ተይዛለች። ከትግራይ በወጡ ህወሓት በሚባለው ስርዓት ላይ በተቀመጠው ፓርቲ በቅኝ ግዛት ውስጥ ያለች የፈረሰች ሀገር ነች። ይሄንን ነው ብዙ ጊዜ ማየት የማንፈልገው፣ ይሄ ነው። እውነቱ ግን ያ ነው። ምክንያቱም ስለ አንድነት ለማውራት እንፈልግና አሁንም በሰሞኑም የምናየው ስንወጣ ግን ሰባ እንትን ይዘን ነው የምንወጣው፣ ባንዲራ ይዘን ነው የምንወጣው። ሁላችንም እየዘነበ ነው፣ የራሳችን ዣንጥላ ይዘናል፣ ግን አንድ ዣንጥላ ውስጥ ነን እንላለን። ይሄ ውሸት ነው። አዲስ identity ዎች የዛሬ 30 ዓመት 40 ዓመት የተፈጠሩ identity ን የኔ identity ነው ብሎ ሰው የራሴ የስንት ዘመን ታሪክ ያላትን ኢትዮጵያ ባንዲራችንን ትተን በብዙ ባንዲራዎች ነው የምንታወቀው፣ በብዙ ባንዲራዎች ነው ራሳችን እያስተዋወቅን ያለነው። ስለዚህ እነዚህ ትንንሽ ሀገሮች in the making እየተሰሩ ያሉ ጥንንጥ ሀገሮች አሉ። ልጆች እየተወለዱ እያደጉ ነው ይሄንን እየቀሰሙ። ስለዚህ አንድነት የሚባለው ነገር አሁን ራሱን አምጥቶ እዚህ ጋር ለመከራከር እኛ እዚህ ጋር Ethiopianism አለ በሰዎች ውስጥ፣ ያንን አየዋለሁ። ግን ከዛ ባለፈ in reality ያለ ብትሉኝ እኔ ከፓስፖርታችን ውጪ የለም። እዚህ ጋር የሶማሌ ፕሬዚደንት አለ፣ እዚህ ጋር የኦሮሞ አለ፣ እዚህ ጋር የአማራው አለ። ኢትዮጵያን ህወሓት ከፋፍሎ ጨርሷታል። ግን ለራሱ ጥቅም ሲል በአንድ ማሰሪያ አስሮ እየገዛት ነው ያለው። ስለዚህም እነሱም እኮ ማስፈራሪያ አምጥተውልናል። አሁን ይሄ አመጽ ከቀጠለ፣ በዚህ ከቀጠላችሁ እኛ ከሄድን ኢትዮጵያ ምን ትሆናለች የሚባል ሁሉ እንትን አምጥተዋል አሁን መላምት። ምክንያቱም እኛው አስረን ብንገዛችሁ ይሻላል ነው እንትኑ ተገልብጦ ከተነበበ። ስለዚህ አደጋ ላይ አማራው አደጋ ላይ የሚያስቀምጠው የኢትዮጵያ አንድነት የለውም ሲጀመር። ግን በእርግጠኝነት መናገር የምችለው አማራው ሲጠናከር የኢትዮጵያ አንድነት ይጠናከራል ብዬ አምናለሁ። ካለውም የህዝብ ብዛትም በተነሳ፣ majority party ከመሆኑም የተነሳ፣ እንዳልከው ቅድም በውስጡም ደግሞ አቅፎ ብዙ የሚይዛቸው ማህበረሰቦች ስላሉት ማለት ነው። ከዛ ውጪ የጠየከኝ ጥያቄዎች ይሄንን ሚዲያ ለምን አትወዱትም፣ ያንን ለምን አትወዱም የሚባል ነገር አለ። እንግዲህ እኛ ህወሓት ይውረድ የምንለው የስልጣን ልውውጥ እናድርግ፣ ግን በአንድ በዛ ባለው አይነት አስተሳሰብ እንቀጥል እያልን ያለን አይመስለኝም። ህወሓትን ማውረድ የምንፈልገው እውነተኛ ዲሞክራሲን በኢትዮጵያ ውስጥ ለማስፈን ነው። አይደለም? እንግዲህ የሁላችንም ምኞት ኢትዮጵያ ነፃ ሆና እየወጣን እየገባን የፈለግነውን ሰርተን ሰው በዘሩ ሳይታደን ሰው በችሎታው እና ዲሞክራሲያዊ በሆነ መንገድ ራሱን እያሰለጠነ ወደሚፈልግበት ቦታ እንዲደርስ ነው። ስለዚህ ያንን ከሆነ የምናደርገው እኛ ራሱ እዚህ ጋር ልንለማመደው የሚገባ አንድ ነገር አለ። አንድ ድርጅት የሚሆን አንድ ህዝብ ወይም አንድ group አንድ ነገር በራሱ አጀንዳ ለክቶት ለኔ አይስማማኝም ካለ It's part of የዴሞክራሲ process ም የዴሞክራሲ ዲሞክራቲክ የሆነ ወይም ዲሞክራሲን እንፈልጋለን የሚሉ ህዝቦች ሊቀበሉት የሚገባ ነው። ይሄንን ካልተቀበልሽ ወያኔዎች እንደሚሉት ከኛ ጋር ካልሆናችሁ ሻቢያ ነህ። እዚህ ደግሞ ስትመጣ እዚህ ካልደገፍካቸው ወያኔ ነህ። ስለዚህ ቤተ አማራ ወያኔ ነው። Why? ይሄ ራሱ የሚሰራ አይደለም። እና አንዳንድ ጊዜ ነገሮችን ትንሽ ገፋ አድርገን አበጥረን ማየት መቻል አለብን። እኔ ከኔ ጋር ካልሆንሽ ወያኔ ነሽ የምንል ከሆነ የወያኔ ግልባጮች ነን እኛ ራሱ ማለት ነው። ዳያስፖራ ወያኔዎች ማለት ነው ምን ሆነው። ግን ያ አይደለም የኛ ፍላጎት፣ ነፃነት ነው የምንል ከሆነ የሰዎች ነፃነት እዚህ ጋር መለማመድ መቻል አለብን። ዴሞክራቲክ የሆነ open የሆነ dialogue እዚህ ጋር ሳይኖር ነገ ኢትዮጵያ ውስጥ ገብተን የምናመጣው ዴሞክራሲ የለም። ያልተለማመድነውን ነገር አናመጣም ብዬ ስለማስብ ነው። ከዛ ባለፈ ደግሞ ስለዚህ ይሄንን ስለ ሚዲያ ያነሳህልኝ በዚህ ነው የምዘጋው። ከሞላ ጎደል እንግዲህ ጥያቄህን መልሻለሁ ብዬ አስባለሁ።
በጣም አመሰግናለሁ እህታችን ሊዲያ። ወደሚቀጥሉት አድማጭ ሄዳለሁ። የሚቀጥሉት አድማጭ አሁንም ከቬጋስ 5197።
Okay፣ ይሰማል አይደል መስፍኔ?
ይሰማል ይሰማል።
Okay, thank you። ሰላም ብያለሁ። በዛም thank you ስለ እድሉ። እንግዲህ እንግዳችንንም ሰላም ብያለሁ። ቀጥታ ወደ ጥያቄ ልሂድ። ግን ጥያቄውን ከማቅረቤ በፊት አንዳንድ እንደ መግቢያ አሁን የሰማነው ቤተ አማራ አደረጃጀትን ሙሉ በሙሉ ደግፋለሁ። እኔ በፊትም አማራው ብደራጅ ጥሩ ነው ብዬ እናን አማራ ከሆነ ሰው ወይም ሰዎች ጋር የሚያምን ሰው ነኝ። እና አማራ አሁን እህታችን አሁን ባቀረበችው መልክ ተነጥለው በአማራነቱ ጥቃት እየተደረሰበት ነው። ስለዚህ ይህንን ጥቃት ለመከላከል መደራጀት ተፈጥሯዊም ነው፣ መብትም ነው፣ እንደውም ግዴታ ነው የራስን መከላከል። በዚህ የሚከራከር ሰው ያለ አይመስለኝም። እንግዲህ እንዳልኩኝ እኔ እንደዛ አይነት ይሄ አማራ ማንነት የአማራን ስነ ልቦና ያለው ድርጅት ይህንን ህብረተሰብ በጣም ሰፊ የሆነ ህብረተሰብን የሚወክል ድርጅት አለመኖሩ ትክክል አይደለም ብዬ አምናለሁ። በፊትም አሁንም መደራጀት አለበት፣ ያ ድርጅት መኖር አለበት። ነገር ግን ወደ ቤተ አማራ ወደዚህ በቅርብ ስንመጣ እያየውን ያለነው እኔም ጨምሮ እያሰብን ባለነው መልክ እየሄደ አይመስለኝም። ለምን ተደራጃችሁ፣ እንዴት ተደራጃችሁ የሚለውን ነገር እኔ አልጠይቅም፣ አምንበታለሁና። ግን ከተደራጁ በኋላ ወይ ደግሞ ወደዚህ ወደ social media ከመጡና ቤተ አማራ ነን ብለው እንቅስቃሴ ከጀመሩ በኋላ እየሄዳችሁበት ያለው መንገድ በጣም የሚያስፈራ ነገር ነው። እኔ በበኩሌ እንደዛ ነው feel የሚያደርገው። ምክንያቱም እዚህ ጋር መጥቀስ እችላለሁ። ጥያቄውን ከዛ ውስጥ ታገኛለሽ። በተቻለ መጠን ግን ጥያቄውን address ለማድረግ ሞክራለሁ። ምንድነው አንደኛ በጣም የምታገሉት ወይ ደግሞ የምትገስጹት ወይም የምታንቋሽሹት ሰዎችና ድርጅቶች ኢትዮጵያዊ ገጽታ ያላቸውን ድርጅት ነው አጥብቃችሁ የምትቃወሙት። ለምሳሌ ግንቦት ሰባትን መጥቀስ እንችላለን። ካሉት በጣም ወያኔን ከደም ከአጥንታቸው ለረጅም ጊዜ የሚቃወሙት የሚታገሉትን ሰዎች እንደነ ታማኝ በየነ በደምም የዚህ የአማራ ብሔረሰብ ነው ብለን እኛ የምናስበውን ሰዎች እንደነ አበበ ገላን ሌሎችንም በደንብ ነው የምትቃወሙት። ይሄ ከምን የተነሳ ነው? ለምንድን ነው በዚህ መልክ መሄድ የፈለጋችሁት? እንደዚህ ለዛውም እኔ ይቅርታ አድርግልኝና እንግዲህ ምናልባት አንቺ ካልኩሽ ባለመክበር አይደለም እና እንዲመቸኝ ብዬ ነው። የአንቺ ፌስቡክ እከታተላለሁ። Even አንቺ ራስሽ የምትጽፋቸው ነገሮች even ግንቦት ሰባትን በስሙ አይደለም የምትጠሪው፣ ግም ቦት ዜሮ ብለሽ ነው የምትጽፊው። እንግዲህ ግንብ ማነው ግም ቦት ማለት ባዶ የሆነ ቦት የሚሸት ቦት አድርገሽ ነው የምትጽፊው ሁሌ። አንድ ይሄ እንደገና ደግሞ አንድ ቀን ምንድን ነው ያልሽው? ዶክተር ብርሃኑ ነጋ አስመራ አልሄደም፣ ለንደን ላይ ሆቴል ተከራይቶ ነው ያለው ብለሽ ጽሁፍ ጽፈሻል። እንግዲህ አንቺ የጠቀስሽው ነው። ከዛ ወደዚህም ስንመጣ እዚሁ በህብር ሬዲዮ ቀርቦ የተናገረው የዚህ የቤተ አማራ እንቅስቃሴ ምክትል ሊቀመንበር የተባለው ወጣት መስፍን በዘዘው ምንድን ነው ያለው? እስከ መቼ ነው የምትሄዱት? እስከየት ነው የምትሄዱት? ፍላጎታችሁ ምንድን ነው ተብሎ ሲጠየቅ በንግግሮቹ ውስጥ የራሳችን መንግስት እስከ ማቋቋም ነው። ምክንያቱም ኢትዮጵያ ጨቁነናለች፣ ኢትዮጵያ ውስጥ ተጨቁነናል። እኛ ሁሌ ኢትዮጵያ ኢትዮጵያ እያልን ሁሉም ይኮረኩመናል ከሚል እንደውም የራሳችን ግዛት እስከ ማቋቋም የሚል አይነት ንግግር እያመጣ ነው። ሰው የኔ ጥያቄውን በጭሩ እንደዚህ ይዛችሁ በጣም በሚያስፈራ መልክ even ከዚህ ማህበረሰብ የወጡትንም ሰዎች ወያኔን በደንብ ከሚቃወሙ ከሚታወቁ ሰዎች ጋር እንደዚህ አይነት ጥላቻ ግብግብ ውስጥ መግባታችሁ ለምንድን ነው? ይሄ ነገር ያዋጣል ብላችሁ ታስባላችሁ ወይ? በጣም በሚያስፈራ መልክ አጥብቃችሁ ዘርን በደንብ በዚህ በ2016 ይሄ እንግዲህ 17ኛው ወይ 18ኛው ክፍለ ዘመን አይደለም ወይ ደግሞ 1960ዎቹ አይደለም። ይሄ 2016 ነው። 2016 ራስን ለመከላከል በመደራጀት ይሄ መብት ማንም ያምናል። ግን ከዛ አልፋችሁ እናንተን የተቃወሙን በሙሉ ለማጥፋት፣ ስም ለማጥፋት፣ እንደገና ደግሞ በማንቋሸሽ በሚያስጠላ መልክ መሄዳችሁ ለምንድን ነው? አንድ ይሄ ነው። ሁለተኛ ደግሞ ያንኑ ያነሳሁትን ጥያቄ ላዞርና እንደገና እውነት ዶክተር ብርሃኑ ነጋ ለንደን ነው እንዴ ያለው? ለምንድን ነው ያንን public ላይ የጻፍሽው? ያን ነገር እስቲ እዚህ በአጋጣሚ ስላገኘሁሽ ነው ያኛውን ግልጽ ብታደርግልናለሁ። አመሰግናለሁ። Thank you።
እሺ ወንድማችን በጣም አመሰግናለሁ። እንግዲህ አጋጣሚ ስላገኛት ሳይሆን ስራ ቀርተህ እንደጠበቅካት ነው የሰማሁት። ለማንኛውም ተሳክቶልሃል። እሺ እህታችን ወደ መልሱ እንሂድ።
Okay፣ በመጀመሪያ የአማራው እንደ አንድ ትልቅ ህዝብ እንደመሆኑ መጠን፣ የሀገሪቷ ትልቁ ብሔር እንደመሆኑ መጠን መደራጀቱን ጥያቄ ውስጥ አለመክተትህ ላመሰግን እወዳለሁ። ትክክለኛው አስተሳሰብ ሊሆን የሚገባው ያ ነው። ሊደራጅ ነበር የሚገባው። እንዲያውም እንዳልከው ረፍዶበታል። ከዛ ውጪ እንግዲህ የጠቀስካቸው ነገሮች ወያኔን በጣም የሚጠሉ ሰዎችን ወይም ድርጅቶችን ለምን ትነቅፋላችሁ ወይም ደግሞ በጠበቀ ሁኔታ ሂስ ትሰጧቸዋላችሁ የሚል ነው ጥያቄ እስከተረዳሁት። አንድ ነገር አለ። ወያኔ በመጥላት ብቻ የግዴታ አንድ common agenda አለኝ ማለት አይደለም ከአንድ ሰው ጋር፣ ወይ ደግሞ አንድ ድርጅት ወያኔን አጥብቆ ይጠላል ማለት ለኔ በጎ አስቧል ማለት አይደለም። እሱ በራሱ የወያኔ መውረድ ያምንበታል። የወያኔን ጭካኔ እና ኢሰብአዊ የሆነ አገዛዝ ይቃወመዋል። በዛ አንድ ልንሆን እንችላለን። ወደ ውስጥ ግን በአጀንዳ ደረጃ ወርደን ግን ስናየው ብዙ የማንገናኝበት፣ ለኔም ለራሴ ሳየው ለህዝቤና ለራሴ ከሚጠቅመኝ ይልቅ የሚጎዳኝ ነገር ላገኝበት እችላለሁ። ስለዚህ በግድ ወያኔን የተቃወመን ሁሉ እናጨብጭብለት ማለት ለዚህ ትውልድ ትልቅ አደጋ አለበት። ይሄ ትውልድ ሀገሩን ለማዳን የሚፈልግ ከሆነ በእውነት በጣም በብዙ መንገድ እኮራበታለሁ። ከመጣንበት ቦታና ካጣናቸው አባቶች በኋላ almost ም ደግሞ ሀገራችን ከመፍረሷ ማግስት ያለን ልጆች ሀገራችን ለማዳን የምናደርገው ርብርቦሽን በጣም ነው የማደንቀው፣ በጣም ነው የምነካበት። ግን at the same time አንድ fail የምናደርገው ይሄ የራሴን generation ይዞ ለመናገር ንቃታችን በጣም አንዳንድ ጊዜ በፖለቲካው ዓለም ውስጥ ያንሳል። ከ60ዎቹ ጋር ለምሳሌ አሁን 60 ውስጥ የነበሩ ልጆችን በንቃት ደረጃ ካየነው በጣም ከኛ ይሄዳሉ። ብዙውን ነገር ለማብራራት whether ዛሬ ብንስማማበትም ባንስማማበትም ስለሆነ እኔ እዚህ ጋር ማለት የምፈልገው እንደ አንድ ትውልድ ሁልጊዜም በእኛ መሀል የምናገረው የግብፅን ወጣት ይዩት። የግብጽ ወጣት ወጥቶ ስንት ወር ሙሉ ሞግቶ አገሩን ወደ አንድ መንገድ ለማስኬድ በጣም ሞግቷል። ላንተ ነው የምቆመው የሚለውን ሰው ሁሉ መሞገት ነበረበት። ካልተስማማው ደግሞ yes፣ ለኔ ሀሳብ አለ፣ ጥሩ የምትለውን አቅርበህልኛል፣ በቂ አይደለህም ማለት ይችላል አንድ ህዝብ።
ኃይልና ጉልበት የህዝብ ነው እንጂ አንድ ድርጅት ላይ ultimate የሆነ መፍትሄ ያመጣልናል ብለን ወላ ግንቦት 7 ይሁን ማንም ይሁን እንደዛ አድርገን የምናስቀምጠው ነገር ለራሳችን ለወደፊት አደጋ አለው። እኛንን ትግሉን መምራት ያለብን፣ እኛንን revolution የሚመጣም ከሆነ revolution ኑን maneuver ማድረግ ያለብን እኛንን እንጂ ሁለት ሰዎች ከላይ ቁጭ አሉ ወይ ሶስት ሰዎች ተደራጅተው የመጡ ሰዎች ሊሆን አይገባም። ኢትዮጵያን ማዳን የምንፈልግ ከሆነ የህዝብ ኃይል መልመድ አለብን። ወደፊትም ቢሆን በ military ም በምንም ደረጃ ውስጥ የህዝብ ማድረግ ነው ያለብን እነዚህን ተቋሞች። እና ትልቁን ትምህርት ብንወስድ ብዬ ማስበው ከግብጽ ወጣት እንማር። አይምሯችንን ትንሽ አሁን ከሰው ደጋፊነት በወጣ ይሄንን ነገር ስደግፈው ብዙ ጥያቄ ሊጠይቀው ይገባል። ቁጭ ብሎ መልሶልኝ ያ ጥያቄ ካላረከኝ ልቃወመው እችላለሁ። ሊመልስልኝም ግዴታ አለበት። እኔ በራሴ experience የሚመለሱ ጥያቄዎች አላየውም። ቶሎ የሚዘጋው ወያኔ ነህ በሚል ነው የሚዘጋው። ወይ ጥቅማችን በዚህ በኩል ከኔ አንጻር ወይ ከኔ ህዝብ አንጻር ይሄ ነገር እንዴት ነው ስትል አንድ ነገር ላይ ተለጥፎበት ትባረራለህ። ይሄ የዲሞክራሲ ይሄ ድርጅት እንደዚህ አይነት ስብስቦች ዲሞክራሲን ያመጡልናል ብዬ አላምንም። ስለዚህ እኔ ማምነው ቁጭ ብሎ የሚጠይቅን ህዝብ ለእያንዳንዱ ጥያቄ የሚያረካኝ መልስ እስካላገኘው ድረስ ትግል መቀጠል አለበት። እዛ ጋር እስከምንደርስ ድረስ ደግሞ ሁላችንም መሞገት አለብን። ጥያቄዎቻችንም ወደፊት መምጣት አለባቸው። ስለዚህ ምዘጋው ይሄንን ጥያቄ ወያኔን የተቃወመ ሁሉ ለኢትዮጵያ መልካም አሰበ ማለት አይደለም። የወያኔን ካባ አስወልቆ የወያኔን የመሰለ ሌላ ካባ ለብሶ ሊመጣ የሚችል ሊኖር እንደሚችል ማሰብ አለብን። እና በዚሁ ባለ እንግዲህ አንተም ባየኸው በምንጽፈው በምንመላለሰው ነገሮች መሃል ብዙ ነገር ይባላል። Heated የሆነ argument ይኖራሉ። Whether እኔ ዜሮ አልኩት አንድ it doesn't matter. At the end of the day ዜሮ አይደለም ከተባለ አንድ አድርጎ ማሳየት መቻል ለኔ ግዴታው ነው። የአንድ ድርጅት እስካሁን ድረስ የማውቀው 7 8 ዓመት ምንም ነገር ስላላየው ዜሮ ነው ማለት እችላለሁ። በራሴ ማለት ነው። Whether it's zero or not አይደለንም አንድ ነን ከተባለ አንድ ሆኖ ማየት መቻል አለብን ማለት ነው። እንደ ህዝብ አገራችን አሁን ያለችበት ሁኔታ ኦሮሞ ተነስቷል፣ አብዮት አቀጣጥሏል። በየቀኑ እየሞተ እየተገደለ ወደ ኋላ አላለም። በባዶ እጁ እየወጣ የሚሞት ህዝብ ነው። አማራው ተነስቷል፣ እየታገለ ነው ያለው። እየወደቀም እየጣለም አለ። ብዙም ደግሞ ጥቃት በበረታ መንገድ ተከፍቶበት አለ። በዚህ ጊዜ ላይ ይሄንን አመቺ ጊዜ ያልተጠቀመ ድርጅት መቼ ሊመጣ ይችላል ብዬ ለማሰብ በራሴ በአንድ ጤነኛ አይምሮ ያለው ሰው ይሄንን question ማድረግ አለበት። If not today ዛሬ ካልተመጣ በዚህ chaos መሃል ሾልከው ያልገባ በዚህ chaos መሃል የራሱን ኃይል አስርጎ አስገብቶ መርዳት ካልቻለና ወደ ስልጣን እነዚህም ሰዎችንም ወደ ማውረድ ግስጋሴ ማድረግ ካልተቻለ የት አሉ ብዬ ስለጠየቅኩ እንዴት ነው እኔ ስህተተኛ የምሆነው? በዚህ ስህተተኛ እኔም ልሆን አልችልም ወይ ወደ የቤተ አማራ ደጋፊዎችም ሊሆኑ አይችሉም። ሌላ ያልከው ምክትል ፕሬዚደንት መሳፍንት ባዘዘው በተናገረው ላይ ነው ያልከው የነፃ መንግስትነት። ይሄንን እንግዲህ አንተ የተረዳህበት መንገድ ይኖራል። እኔ በቅርበት እስከማቅ ድረስ ደግሞ ልናገረው የምችለው ኢትዮጵያን አሁን ቁጭ ብለህ እስክሪብቶ ካለ እጅህ ላይ አስምርና ሳላት ኢትዮጵያን። ኢትዮጵያ እያንዳንዱን ክፍለ ሀገር እየው። እነዛ ክፍለ ሀገሮች ያሉ ሰዎች ክፍለ ሀገርም አይባልም አሁን አይደል ክልል ነው። ክልል በየክልሉ ያለ ኦሮሞ ክልል፣ አማራ ክልል ተብሎ በብሔሩ ተሰበጣጥሯል። እንዳልኩት ቅድም ደግሞ በብሔራቸው ተደራጅተው ከኛ በላይ 30 50 ዓመት ደግሞ የተጓዙ ሰዎች በ separatist አጀንዳ ይዘው የተሳተፉ ናቸው። ለዛም ደግሞ ማሳየው ባንዲራው አለ፣ identity ው ተፈጥሯል። ኦሮሚያ የሚባል ሀገር አለ እኮ አሁን ኢትዮጵያ ውስጥ። ኦሮሚያ community እና ኢትዮጵያ community ሁሉ ስትሉ አያቸዋለሁ እኔ። So እናንተ አንድነት ነን የምትሉ ሰዎች what's your explanation? ለዚህ explanation ኣችሁ ምንድን ነው? እንዴት ኦሮሞ ኢትዮጵያዊ አይደለም? ኢትዮጵያዊ ነው ከተባለ ለምንድን ነው ኦሮሞ community ኢትዮጵያ community የምትሉት? ይሄ እኮ በራሱ ቁጭ ብላችሁ የምትጽፉት የሚባለውን ነገር ብታዩ እኛ ራሱ በተቃዋሚ ጎራ ተቃዋሚ ጎራ የለም ሁሉ ማለት እችላለሁ እኔ እዚህ ጋር።
Whether በኢሳት ላይ ማምጡት፣ በግንቦት ሰባት ማምጡት፣ ልክ ወያኔ እንደሚሰራው የወያኔን አሰራር ተከትሎ የሚሰራ የወያኔ by-product ነው እዚህ ጋር ያለው። እንዴት ተብሎ ከተጠየቀ ኢትዮጵያን በድሮ ካርታዋ፣ በድሮ አጠራሯ መጥራት መቻል አለብን። አንድነት ነን ካልን አሩሲ ውስጥ በተነሳ ችግር፣ ጎንደር ውስጥ በተነሳ ችግር ልትለኝ ትችላለህ። አንድነት ነኝ ካልክ ኦሮሞ፣ አማራ፣ ኮንሶ እያልክ እየጠራህ እየከፋፈልከኝ ልክ እንደ ወያኔ ግን እኔ አንድነት ነኝ ብትለኝ it doesn't make sense። እሱማ ኢህአዴግም እንደዛ ነው። ኢህአዴግ ብሎ ራሱን አዋቅሯል። ስለዚህ ተቃዋሚዎች እየሰራን ያለነው ምንድነው? የራሳችንን version of ኢህአዴግ እያቋቋምን ነው። አንድ አጀንዳ ኖሮን አንድ እቺን ሀገር አንድ ለማድረግ በአንድ ቋንቋ ተግባብተን አንድን አሰራር ለማምጣት እየተጣረ አይደለም ያለው። ስለዚህ ይሄ አካሄዱ ራሱ በራሱ እኛም ላይ አደጋ ገና እንዳለ ስለሚያሳየን ይሄን question ማድረግ ይገባናልም አለብንም። ስለሆነ አማራው ሌሎች ከጎኑ ያሉ የራሳቸውን ባንዲራ ይዘው የራሳቸውን ሀገር እየመሰረቱ የሚንፋቀቁ ከሆነ ከጎኑ እነሱ ከላዩ ላይ በመገንጠላቸው ተገንጥሎ ቁጭ ይላል። ይሄን ለማሳየት ኤርትራ ስትገነጠል እኛ እንድትገነጠል አልፈለግንም። የኤርትራ መገንጠል እንዳይሆን ብዙ ወንድሞቻችን ሞተዋል፣ አባቶቻችን ሞተዋል፣ ብዙ ደም ፈሶበታል። እና ግን ኤርትራን አላስቀራትም። Unfortunately ኤርትራ ከሄደች በኋላ ኤርትራ በመሄዷ እኛ ባንፈልግም ተገነጥላለች ከኛ ላይ፣ እኛም ተገንጥለናል ከሷ ላይ። እሷ በመገንጠል እኛን ገንጥላናለች። ስለዚህ አማራ አሁንም ሌላው በመገንጠል ይገነጥለዋል። ስለዚህ ይሄ ከሆነ የሚጠብቀን ደግሞ እኛም አይናችንን ገልጠን ማየት መቻል አለብን። ይሄ ከሆነ ወደፊት እጣ ፈንታው ይቺ ሀገር ወደዛ የምትሄድ ከሆነ፣ ሁሉም የራሴን ግዛት በራሴ ነው የሚል ከሆነ፣ አማራውም ጎልብቶ የራሱን ክልል የራሱን ድንበር አስጠብቆ ይቀጥላል ማለት ነው። If things goes that way ነው፣ በዛ መንገድ ይሄዳል ከተባለ። ሌላ መንገድ የሚሄድ ከሆነ ደግሞ አማራው አሁንም ቢሆን ጎልብቶ ከራሱ አንጻር እንደ ትልቅ ህዝብ እንደመሆኑ፣ ትልቁ ብሔር እንደመሆኑ የራሱ አጀንዳዎች ህዝቡ በምን የኔ ብሔር ከኔ ብሔር አንጻር ጥቅሜ ማየት መቻል አለብኝ። ስለሆነ የአማራው መገንጠል አለ ወይ ደግሞ የራሳችን አስተዳደር አለ የሚባለው እውነት ለመናገር አማራው እኮ ዛሬ ኢትዮጵያ ውስጥ ሁሉም እኮ ራሱን እያስተዳደረ ነው ያለው። የትግሬ አስተዳደር አለ፣ የኦሮሞ አስተዳደር አለ፣ አማራም አስተዳደር አለ። በአማራም ባይሆን የሚተዳደረው አስተዳደሮች እኮ ተብሎ ያ version አለ። ስለዚህ ለምን እንደሚያስደነግጠን አልገባኝም። እናየዋለን እየሆነ ያለውን ኢትዮጵያ ውስጥ ወይስ አናየውም? የምናየው ከሆነ ይሄ እኛ የምንፈራው ነገር already እኮ ሆኗል፣ በስራ ላይ ውሏል። ቅድም እንዳልኩት ግን አንድ ጌታ ነው ያለን፣ አንድ ቀኝ ገዢ ይዞናል ማለት ነው። እኛ በዛ ስር አለን እንጂ ኢትዮጵያ ተከፋፍላ ከአማራ ክልል ነድተህ የምትወጣው መኪና አማራ ክልል እያለ ነው የሚሄደው። I think ያን ቀን እኮ ነው ኢትዮጵያ የፈረሰችው። እኔ በኢትዮጵያ ውስጥ ኢትዮጵያ የሚል ታርጋ ይዤ መዞር ሲገባኝ አማራ ተብሎ ነው የምወጣው። ከኦሮሞ የሚወጣውም ኦሮሞ ታፔላ ተለጥፎብን ነው የምንወጣው። ስለዚህ ethnic apartheid፣ ethnic federalism ኡ ወደዚህ ደርሷል። Consciousness ኡም መጥቷል። ሰውም ራሱን identify የሚያደርግበት የራሱ የሆነ እንትን አለው፣ የሚገልጽበት ራሱን ነገሮች አሉት። ስለዚህ እዚህ ጋር አማራ ቅድም እንዳልኩት የሚያፈርሰው አንድነት የለም፣ ያለም አንድነት የለም። መነጋገር ካለብን ኢትዮጵያን እንዴት ነው አንድ የምናረጋት ብለን ብንነጋገር ለሁላችንም ይበጃል ብዬ ነው የማስበው። ኢትዮጵያን አንድ ለማድረግ የምታስቡ የአንድነት ጎራ በሙሉ ልታስቡበት የሚገባው ኢትዮጵያን ከዚህ በኋላ አንድ ማድረግ እንዴት ነው የምንችለው? ወያኔ ከፋፍሎ በዘር ከነዳት በኋላ how do we come ነገ እነሱ ቢወርዱ በጠረጴዛ ዙሪያ ቁጭ ብለን እንዴት ነው ኢትዮጵያን አንድ ማድረግ የምንችለው? 11 ፕሬዚደንቶች እንመለከታለን ማለት ነው። እነሱ እንኳን ቢሄዱና ቦታው ባዶ ነው ቢባል ያንን ቦታ vacuum ኡን ለመሙላት የተቀመጠ ሰው አለ ማለት ነው። በዛ ideology የተሰራ ትውልድ ስላለ ይሄንን ነው እኛ ልንመለከተው የሚገባው እንጂ ወያኔ እንደሚዋሸን አንድ ኢትዮጵያማ አሁን የሚገዙበት ኮዳቸው ነው። አንድ ኢትዮጵያማ የለችም። አንድ ኢትዮጵያ ብትሆን ኖሮ አንድ identity አለን፣ አንድ ቋንቋ አለን፣ አንድ ጎል ይኖረናል።
አገራችን ልንወስዳት የምንፈልግበት መንገድ ከዜጎች አንጻር ነው እንጂ ከብሔር አንጻር አንነጋገርም ነበረ። እና ጥያቄህን በዚህ መልክ መልሰዋል።
እሺ እህታችን ሊዲያ በጣም አመሰግናለሁ። እንደው ከፍተኛ ይቅርታ ጋር ከይቅርታ ጋር ትንሽ መልሶችሽ አጠር ቢሉ፣ ምክንያቱም አንደኛ የ time difference አለን። እኛ ጋር ገና 8 ሰዓት PM ነው። ወደ East Coast ያሉ ወገኖች በጣም ብዙ ሰው አለ። እንደው የኮንፈረንስ ዓላማችን ግቡ እንዲመታ አጠር ብታደርግልን በጣም ደስ ይለኛል። ከከፍተኛ ይቅርታ ጋር የሚቀጥሉ ጥያቄ ከዳላስ ይመስለኛል፣ ከቴክሳስ 2938፣ 2938።
Okay ማሉ።
ይሰማል ይሰማል።
Okay። አይ በጣም እህታችን በጣም ላመሰግናት ነው። እንኳን አንዳንድ brief ማድረግ ደግሞ ስላለብኝ አንዳንዴ በአንድነት ኃይል የሚመጡ ጥያቄ የአማራን መደራጀት ለምን እንደሚቃወሙ ሁሉ እኔ አንዳንድ ጊዜ አይገባኝም። Even በጣም አንተን ላመሰግን እወዳለሁ because at least ለአማራ ድምጽ በመሆን እንኳን ትንሽ የአማራ ድምጽ እንዲሰማ ከሚያደርጉት አንዳንድ ሰዎች አንተ አንዱም ነህ ብዬ አስባለሁ። የአማራ ድምጽ በወያኔ ብቻ አይደለም የታፈነው። የአማራ ድምጽ የታፈነው በአንድነት የሚሰብኩ ኃይሎችም ጭምር ነው። ወጣቶች አንድ ላይ ተሰባስበው ስለ ቤተ አማራ ሲያወሩ ብሶት ነው ያንን ያመጣባቸው። Because በስም አንድነት ይባላል፣ ግን ውስጥ የሚታየው ጸረ አማራ ኃይል ነው ያለው። አማራ አንድም በስልጣን ደረጃ እንኳን ብቅ እንዲባልበት የማይፈልግበት አካባቢ ነው ያለው። ስለዚህ ይሄ ባለበት ሰዓት አማራ ይደራጅ ብሎ የሚቃወም እና የሚተች ተቃዋሚ ራሱን መጠየቅ አለበት ማለት ነው። እኔ በጣም ትልቁ ጥያቄ ለእህታችን ይሄ የተበታተነ የአማራ ኃይል በየቦታው አንዳንድ ቁጭ ያለ የተለያየ አራት ወይ አምስት የሚሆን የአማራ ድርጅት አለ። ይህንን ኃይል ወደ አንድ አምጥቶ እንዴት አንድ ትልቅ የተጠናከረ ኃይል ለመፍጠር የእናንተ አስተዋጽኦ ምንድነው ነው የምለው። አመሰግናለሁ።
Thank you. እንግዲህ አሁን ባለው ወደ አራት የሚሆኑ ድርጅቶች አሉ ባለሳሳት። አንድ የመሆናቸው ነገር አስፈላጊነት ብዙ ይነገራል። ባለኝ መረጃ መሰረት ongoing የሆነ discussion አለ። Eventually ደግሞ ሁላችንም ግባችን አንድ ስለሆነ ወደ አንድነት የምንመጣበት ሁኔታ እንዳለ ይሰማኛል። በጣም ተስፈኛ ነኝ በዛ። ምክንያቱም ልዩነት እንዳይኖረን ብዙ አንድ የሚያደርገን ነገር አለ። ተነጣጥለን ደግሞ ሁላችንም ከሚሰነዘርብን ጥቃት አናመልጥም። የሚሰነዘርብን ጥቃት በአማራነታችን እስከሆነ ከዛ ስለማናመልጥ አንድነታችን የግድ ነው። ይሄ በጊዜ ጉዳይ በጊዜ የሚፈታ ጉዳይ ነው ብዬ አስባለሁ። ትንሽ ቆይተን ካየን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። የሚቀጥሉ ጥያቄ 9567 area code 404።
እሱ እንትን ይላል ምናምን አይ
9567 ይሰማል?
ታውቃለህ፣ ፖሊሶች ምናምን ሊያወናጅን።
9567 ትንሽ ድምጽ ይገባል ከጀርባ። 2756፣ 2756።
Hello።
2756 ከቺካጎ ይመስለኛል። 773።
ይሰማል?
ይሰማል ይሰማል።
Alright፣ እሺ፣ ሳሙኤል እባላለሁ፣ ከቺካጎ ነው የምደውለው። አስተያየትም መስጠት ይቻላል? Hello።
ይቀጥሉ። 2756 ይቀጥሉ።
እሺ፣ ከአስተያየት ነው የምጀምረው። መጀመሪያ የቤተ አማራ መስራች የሆነችውን ሊዲያን በቅድሚያ ማመስገን እፈልጋለሁ። እንደ አንድ ወጣት አማራ የወገኖቿ ስቃይና እልቂት ተሰምቷት እስከዚህ ደረጃ ለመታገል በመወሰኗ ያለኝን አድናቆት መግለጽ እወዳለሁ። ቀጣዩ እኔ የምሰጠው አስተያየት ከጥያቄ በፊት የተወሰኑ አስተያየቶች አሉ። በአንዳንድ ሰዎች የሚነሳ አለ፣ በአንዳንድ አማራዎች የሚነሳ ስጋት አለ። ይሄው ምንድነው? ኢትዮጵያ ትፈርሳለች ምናምን የሚባለው ነገር ማለት ነው። አንዳንዴ የራሳቸው የኢህአዴግ መሪዎች የሚሉትንም በደንብ አንከታተልም መሰል። ባለፈው አቶ ደመቀ መኮንን ለአማራ ክልል ቴሌቪዥን የሰጠው መልስ ምንድነው? ከደቡብ ብሔር ብሔረሰቦች ጋር ሲፈናቀሉ አማራዎች ለምን ተፈናቀሉ ተብሎ ለቀረበለት ጥያቄ የሰጠው መልስ የሚኖሩበትን ሀገር መንግስት ህግ ማክበር አለባቸው ብሎ ነው መልስ የመለሰው። ይህ ማለት እንግዲህ የኢትዮጵያዊ የሚል ህግ የለም ማለት ነው። በቃ ሌላ ሀገር ነው ሄደው የሚኖሩ፣ እንደ ከኢትዮጵያ ውጭ ሄደው እንደሚኖሩ አይነት ግንዛቤ ነው ያለው በራሳቸው በኢህአዴጎች አመራር ማለት ነው። ከአማራ ክልል ውጭ ያለ አማራ ሌላ ሩቅ ሀገር የተለየ ሀገር እንደሚኖር ነው የሚወሰደው። እንደዚሁም ምንድነው ባለፈው በቅርቡ በረከት ስምኦን የተናገረው ነገር ምንድነው? የፌዴራል የሚባል ህዝብ የለም ነው ያለው። ይህም ማለት ኢትዮጵያዊ የሚባል ህዝብ የለም ማለት ነው በአማርኛ። እኔ አማርኛ እችላለሁ ብዬ ስለማስብ ማለት ነው። የሚገባኝ አሁን የፌዴራል ህዝብ የሚባል ነገር የለም በኢትዮጵያ ስል ኢትዮጵያዊ የሚባል የለም ማለት ነው። እና ይሄን እየተናገሩ እያሉ መሪዎች፣ ስልጣኑን የያዙት power ኡን የያዙ ሰዎች በዚህ ደረጃ በግልጽ እየተናገሩ የትኛዋ ኢትዮጵያ ትፈርሳለች ብለን እንደምንሰጋ እኔ አይገባኝም። ሌላው ነገር ደግሞ መጨረሻ ላይ የምሰጠው አስተያየት ምንድነው? ሌሎች ብሔረሰቦች በራሱ አሁን ህወሓት ብቻ ይመስለናል አሁን እኛ ችግር ያለብን ማለት ነው። ግን እኔ በጥቂትም ቢሆን የሰራሁት research አለ። ሌሎች ብሔር ብሔረሰቦች በጣም አስደንጋጭ አመለካከት አላቸው ስለ አማራው። አማራ ሲባሉ በቃ ህወሓት የሆነ አስፈሪ አውሬ ነገር አእምሯቸው ውስጥ ቀርቅሮላቸዋል። በቃ በጣም በቃ የተለየ የሚያንቀጠቅጣቸው ሁሉ አሉ። ሶማሌዎችም የተወሰኑም አሉና ይህ ህዝብ ተጭበርብሯል። በሌሎችም የተሳለው ስዕል ሌላ ነው። እሱ ግን እኛ እንደ አማራ አይገባንም። ሌሎች እንደ አውሬ እንደሚስሉን ህወሓት ባይሆኑም ሌላ ብሔረሰቦች እኛ እንደ ጨካኝ እንደ አውሬ አድርገው ስለው እንደተቀበሉን አይገባንም። እና ለዚህ መፍትሄው እንደ አማራ ቁመን እንደ አማራ ተደራጅተን አማራ ሰብአዊ ፍጡር መሆኑንም ለሌሎች ብሔር ብሔረሰቦች ማሳየት ያለብን ይመስለኛል። ይሄ ነው አስተያየቴ። ወደ ጥያቄ ስገባ አንደኛ ጥያቄ ብዙ ጊዜ ለሊዲያ ማለት ነው፣ ብዙ ጊዜ በአማራው ላይ ሳይሆን በጎንዮሽ ሽኩቻ ላይ ጊዜ ታጠፋላችሁ እንደ ቤተ አማራ ሳየው ማለት ነው። በቤተ አማራ ጥላ ስር የተሰባሰባችሁ ልጆችም አማራውን ለማሰባሰብ፣ አማራውን ለማሳመን፣ አማራውን የእናንተ አባላት ለማድረግ ከምታጠፉት ጊዜ ሌላውን ለመተቸት የምታጠፉት ጊዜ ይበዛል ብዬ አስባለሁ። ይሄ ነገር አይስተካከልም ወይ? አንደኛው ነው። ሁለተኛው ደግሞ ህወሓት ለአማራ ህዝብ ያለውን ጥላቻ የሚገልጹ ልዩ ልዩ አሁን ለምሳሌ ዘፈኖች ምናምኖች አሉ ይባላል ትግል ላይ። እነዛን አሰባስባችሁ በተጨባጭ በትርጉም ዘፈኖቹን ሰብስባችሁ አማራው እንዲገባው እስካሁን ድረስ እንደ ጠላት እየታየ እንደሆነ የማይገባቸው አማራዎች ስለሚያጋጥሙን ተጨባጭ መረጃ ለነሱ የማቅረብ ስራስ እንደ ድርጅት የምናስባቸዋል? ለምሳሌ ዘፈኖችን ሰብስቦ ትርጉማቸውን ለአማራው ማሳወቅና በምን ያህል ደረጃ በጠላትነት እንደተፈረጀ እንዲገባው ማድረግ። ለሶስተኛው ጥያቄ ደግሞ በተለያዩ state ኦች ለምሳሌ ሞረሽ እንትኖች አሉት፣ አባላት አሉት፣ ንዑስ አመራርም አሉት በልዩ ልዩ state ኦች። እናንተ ጋር ግን ይሄ ነገር ያለ አይመስለኝም። ወይ የመረጃ ክፍተት ከሆነ ልታርሚኝ ትችያለሽ። እና በተለያዩ state ኦችስ አባላትን የማሰባሰብ ጉዳይ እየሰራችሁ ነው ወይ ነው? አመሰግናለሁ።
Thank you ወንድሜ፣ በጣም አመሰግናለሁ። እንግዲህ የጎንዮሽ ስለሚባለው ትግል again ቅድም እንደተናገርኩት ብዙ ጊዜ አሁን ለኔ ትውልድ የተሰጠውን አንድ ነገር አለ። ያ ምንድነው? Counter attack የሚደረግበት language ኦች አሉ የተሰጠው። ጎንዮሽ ለማለት ትግል ወዴት ወዴት አድርገነዋል ትግሉን? እንግዲህ አንድ common ጠላት አለን። ያንን ጠላት ብቻ እንምታው፣ እኔ ጋር የምታየውን ስህተትና ክፍተት አትንገረኝ ነው ትርጉሙን ስታየው። ሌላ ደግሞ ምንድነው፣ ሰው በጎን እየጎሸመ አንተ መልሰህ አትጎሽመኝ ማለት በጣም ከባድ ነው። I don't think ቤተ አማራ በራሷ ወይም የቤተ አማራ ልጆች ተሰብስበው ቁጭ ብለን ያንን ለማድረግ ጊዜውም የለንም፣ ሀሳቡም የለንም፣ ያንንም አይደለም የምናደርገው። ግን እንደምታየው ከትልልቅ ከሚባሉ ሰዎች አንስቶ እኛ በእድሜም በብዙ ነገር የምናከብራቸው በእኛ ላይ የዘለፋ ነገር ሲነሳ ወይ የኛ መደራጀት ከወያኔ ጋር ሲያዝ whatever the case እሱን እንትን ለማለት የምናደርገው ነገር ይኖራል። ከዛ ውጪ ግን እንግዲህ የአማራው ህዝብ ይሄ አንድነቱ የሚባለው እንትን ውስጥ ጎራ ውስጥ ያለው በብዛት አማራው ነው። በግር ሰልፈኝነትም በብዛት ገብቶ ያለው ይሄ እውነቱ ነው። ስለሆነ የኔ ወንድሞች እኮ ናቸው እዛ ጋር ያሉት። ስለ አንድነትም ሆነ ስለ ኢትዮጵያ አያገባችሁም፣ ዝም ብላችሁ እዛ ጋር ስራችሁን ስሩ ልንባል አንችልም። ምክንያቱም ይሄ የኔ ህዝብ ነው። እኔ ነኝ እዚህ ጋር ያለሁት። አንድነትን የሚሰራ መስሎት ወንድሜ ያለውን ሴራ ሳያቅ፣ ብዙ ጸረ አማራ ኃይሎች እንዳሉ ሳያቅ እንዲሞት አልፈቅድም። እስከ መጨረሻው ድረስ ማሳወቅ ካለብኝ፣ መጮህ ካለብኝ እጮሃለሁ። ምክንያቱም በከንቱ ወንድሞቻችን ከዚህ በኋላ መሞት የለባቸውም። እህቶቻችን በከንቱ መሞት የለብንም። የምንሞትለትን አላማ ማወቅ መቻል አለብን። ያንን አላማ ደግሞ ሳንይዝ የምናደርገው ምንም አይነት ትግል ፍሬ አይኖረውም ከአማራው አንጻር። ስለሆነ የአማራውን ብሔርተኝነት ለማንቀሳቀስ ስለሆነ የኛ ተልእኮ የአማራውን ብሔርተኝነት የምናንቀሳቅሰው ደግሞ አማራውን ስንደርስ ነው። አማራው ደግሞ እንዳልኩት በአንድነት ጎራ ውስጥ በብዛት እንትኑን ይዞ አለ። ከላይ ስልጣኑን እየተገፋ ቢሆንም በአመራር ደረጃ ደግመን ባናየውም ያንን ማሳወቅ ኃላፊነት አለብን፣ ወንድማዊ ኃላፊነት ነው። ስለዚህ በዛ ምክንያት የሚደረጉ እንትኖች ስታይ የጎንዮሽ ብላችሁ ልጠሩት ትችሉ ይሆናል። ግን ተያያዥ ነው ትግል። እንግዲህ ትግልም ከሆነ የምንሰራውን ስንሰራ መነካካት እና መገፋፋት ይኖራል። It's part of the struggle። ያንን ደግሞ master አድርጎ የወጣ መጨረሻ ላይ አሸናፊነትን ይቀዳጃል ወይ ደግሞ የህዝብን ልብ እየወሰደ ይሄዳል ማለት ነው። ይሄንንም በጊዜ የምናየው ነው። ሁለተኛው ጥያቄ የሚለው ዘፈኖችን በማሰባሰብ ለሰዎች ለአማራው ታሰማላችሁ ወይ ነው። እንግዲህ አማራው ስለሱ የተዘፈኑለትን ዘፈኖች ይሰማል ብዬ አምናለሁ። ግን እንደ ድርጅት እኛ ስሜትን ከመቀስቀስ ባለፈ ያለ ስራ ነው የምንሰራው። አንድነት ለምሳሌ ሲባል ብዙ ጊዜ ስሜትህን ነው የሚነካ ነገር አለ። ኢትዮጵያ ሀገሬ ምናምን ብለን እንዘፍናለን። ሁላችንም እንባችን ይፈሳል። ግን የገፋ ነገር አንጠይቅም። ያንን ራሱ አንድነቱን አሁን መልሰን እንዴት ነው የምናመጣው የሚባለውን ለመመለስ ለመጠየቅም አንችልም፣ በስሜት ስለምንነዳ ማለት ነው። በዚህ ምክንያት ብዙ ብዙ ከኤርትራ ተራራ ጀምሮ ብዙ ወንድሞቻችን ያለቁት በዚህ ምክንያት ነው ብዬ አምናለሁ። ስለዚህ ያ በስሜታዊ ደረጃ ይለቀቃሉ ዘፈኖች፣ እኛም እናስተላልፈዋለን። ግን ዋናው point ኡ በዘፈን ማነሳሳታችን ሳይሆን አማራውን በተጨባጭ በ evidence ያለውን ችግር የደረሰበትን እየደረሰበት ያለውን በውስጡ ሆኖ እየኖረ ሌላም ብሔረሰብ ይደርስበታል ብሎ ያስባል አንዳንዴ። አማራው ግን በተለየ በሱ ላይ የተነጣጠረውን ጥቃት ለማሳየት እየሞከርን ነው። ከዛ ባለፈ በየስቴቱ ትደራጃላችሁ ወይ? ከነሞረሽ ጋርም ከሌሎች ድርጅቶችም ጋር አስተያይተህናል። አንድ ነገር መዘንጋት የሌለብን ቤተ አማራ ከተመሰረተች ወደ 22 ወሯ ነው። በጣም በጣም ልጅ ነን በድርጅት እድሜ ስናየው። ሆኖም ግን በዚህ ጊዜ ውስጥ በጣም እግዚአብሔር ረድቶን በጣም successful ሆነናል ብዬ አምናለሁ። ምንም ባናደርግ እንኳ፣ ሌላ የሰራነውን ነገር እዚህ ጋር ባልናገር እንኳ፣ የአማራን ብሔርተኝነት አማራ ነኝ ብሎ ሰው በዛ እንዲቆም የመጀመሪያውን ደውል ደውለናል። አማራው ከየቦታ የተሰባሰበ ነው።
በየ state ኡ ብቻ ሳይሆን በየሀገሩ ብዙ ሰዎች አሉ። Networking ደግሞ ቀላል ነገር አይደለም። የምትሰራው ነገር ነው። አጥብቀህ መስራት አለብህ ከስር ስትሰራና ብዙ ጊዜ ይፈጃል። ብዙ ጊዜና energy የሚወስድ ነገር ስለሆነ slowly but surely we'll get there፣ ግን ጊዜ ይፈልጋል። ይሄን ከጊዜ አንጻር ግን I think የሰራነው ጥሩ ነው። አሁንም ብዙ አጀንዳዎችን ነድፈን እየተንቀሳቀስን ነው። ሰውንም በመመልመልም ወደዚህ አባልነትም ውስጥ በማስገባትም ሀሳባችንንም articulate በማድረግ ideology ያችንንም እያሰረጥን ያለ ነው ከኢትዮጵያ እስከ ተለያዩ ዓለም ክፍሎች ጭምር።
እሺ፣ በጣም አመሰግናለሁ እህታችን ሊዲያ። የሚቀጥሉ ጥያቄ 4087፣ 4087። Hello፣ ይሰማል?
Hello፣ ይሰማል።
ከየት ነው? ከዚህ ከአሜሪካ ውስጥ ነው?
Yeah።
ከየት ነው?
ከግሪንስቦሮ ኖርዝ ካሮላይና።
እሺ፣ በጣም አመሰግናለሁ። ይቀጥሉ።
እሺ፣ ላከማርያም እባላለሁ። ሊዲያ አመሰግናለሁ። እኔ እከታተላለሁ የአንቺንም page፣ ቤተ አማራም ከመሳፍንት ጋርም እንዲሁ communicate ለማድረግ እሞክራለሁ እና ብዙ ጊዜ የድርጅት የውስጥ ችግር ሲኖር ወይም ከሌሎች ጋር ያለውን ነገር በውስጥ ለምን አትፈቱም የሚል ነገር ለሱም ከአንድም ሁለት ሶስት ለመንገር ሞክሬ ነበረ። አሁን እንደ አጋጣሚ እንደውም ዛሬ teleconference እንዳለሽ ያወቅኩት ቤተ አማራ page ላይ የቤተ አማራ እውቅና የሌለው teleconference ነው የሚል ነገር post ተደርጎ አይቼ እዛ ነው እኔም ማለት involve ላድርግ በሚል እና ይህንን ነገር ብታርሙት፣ if anything ካለ ውስጥ በመነጋገር በውስጥ message መላላክ ይቻላል። የግድ ህዝቡ ማወቅ አይጠበቅበትም ውስጥ ያለ፣ ምክንያቱም ችግር አይኖርም አይባልም፣ የሀሳብ ልዩነቶች ሊፈጠሩ ስለሚችሉ ማለት ነው። በተለያየ መንገድ ደግሞ ማለት ላፊ ንግግር ከሌሎች ድርጅቶች ጋር ከመነጋገር በፊት ለፊት መተቸት ተገቢ ነው። ማንም ሲያጠፋ መተቸት፣ criticize መደረግ አለበት። ግን የእናንተን ትልቅ ኃላፊነት አለባችሁ። አማራ ትልቅ ህዝብ ነው። በኢትዮጵያ ታሪክ የኢትዮጵያ የጀርባ አጥንት ሆኖ ይችን ሀገር ላለፉት ሺህ ዓመታቶች ተሸክሞ እዚህ የደረሰ ህዝብ ነው። የማይገባውን ክብር ዛሬ ተሰጥቶት እንዲህ ተዋርዶ የሚሰቃይ ህዝብ ነው እና ይህን ህዝብ ደግሞ ለማቃናት ስትጥሩ ለእናንተ በሚመጥን መንገድ ነው መሄድ ያለባችሁ ብዬ አምናለሁ። ምክንያቱም እናንተ አሁን እኔ ዝም ብዬ አያለሁ። ለምንድን ነው ዝም ብዬ የማየው? Comment ለመስጠት ምንም የማልሞክርበት ምክንያት እንዴ ወዴት ነው እየሄደ ያለው? ምን ያክል የፖለቲካ ድርጅቱ ምን ያክል እየበሰለ እየሄደ ነው? እንዳልሽው ገና ልጅ ናችሁ፣ ግን ምን ያክል እየበሰላችሁ እየሄዳችሁ ነው የሚለውን ነገር ልክ እኔም እንደምገመግመው ሌላው አማራ ይገመግማል። ስለዚህ ህዝባችን መርዳት የምንችለው፣ ህዝባችን መታደግ የምንችለው፣ አንድነታችን ማጠናከር የምንችለውና አማራን እንደ አማራ ተሸክመን ወደፊት ከሌሎች ህዝቦች ጋር እኩል ተጠቃሚ የሚሆንበትን መንገድ መፍጠር የምንችለውና ራሱን የቻለ ጠንካራ ጠንካራ ህብረተሰብ ማድረግ የምንችለው ራሳችን መጀመሪያ ማስተካከል የምንችላቸውን ነገሮች ማስተካከል ስንችል ይመስለኛል። ስለዚህ ይሄ ነገር ቢታረም መልካም ነው ብዬ አስባለሁ። ሌላው ደግሞ ቅድም ከቺካጎ ይመስለኛል የደወለው ወንድማችን የጠየቀሽ ጥያቄ፣ ህወሓት ትግል ከጀመረበት ጊዜ ጀምሮ አማራን በተመለከተ በትግርኛ የተዘፈኑ ዘፈኖች አሉ። አማራን የሚሰድቡ፣ አማራን የሚነቅፉ፣ አማራን ዝቅ የሚያደርጉና even አማራውን ለማጥፋት ማለት ምኞታቸውን ሁሉ የሚገልጹበት ማለት ነው። Still አውሮፓ ባለፈው ኔዘርላንድ የትግሬዎች ማህበር ዘፈን ላይ ሲዘፍኑት እንደነበረው እናሳያቸዋለን ምናምን የሚለውን ነገር ያንን እንደዚህ አይነት ዘፈኖች በ subtitle ትግርኛ ቢሆንም በ subtitle ሆኖ ትግርኛ ለማይችለው ህብረተሰብ እንዲቀርብ ቢደረግ፣ ምክንያቱም ትግርኛ የሚችሉ አማራዎች ስላሉ እነሱን መጠቀም ትችላላችሁ። ሌላው በጣም ብዙ ጎበዝ አክቲቪስቶች አሉ። አክቲቪስቶችን እያየን ነው። አሁን የተለያዩ ድርጅቶች እየተፈጠሩ ነው። ዳግማዊ አማራ፣ ቤተ አማራ፣ የአማራ ዲሞክራሲ ንቅናቄ መሰል የሚል ሌላ አለ፣ ሞረሽ እና አሁን እንዳልሽው ቅድም የተጀመረ ነገር አለ ብለሻል። ይሄ ነገር በጣም መጠናከር አለበት፣ መበረታታት አለበት። በርቱ። ይሄ በጣም መቀጠል ያለበት ነገር ነው። አንድ ተጨማሪ ነገር ደግሞ ባለፈው የተሰበሰበ ገንዘብ ነበረ፣ አማራ ክልል ላይ ለተጎዱ ወገኖቻችን ተብሎ የተሰበሰበ ገንዘብ አለ። አሁን ወደ 30,000 25,000 አካባቢ። እሱ ገንዘብ ምን ላይ ደረሰ? ምክንያቱም credibility ያችሁን የሚጨምረው transparency ሲኖራችሁ ስለሆነ ያላችሁን transparency በዚህ መንገድ እንትን በሉ። አባል ምናምን ወደፊት ደግሞ የምትመዘግቡት ካለ እንደዚህ chamber በየቦታው እንዲኖራችሁ ካስፈለገ ማስታወቂያ ነገር ለጥፉ። በ inbox message ልከን እኛም የምንሳተፍበትን መንገድ ተሳትፈን ህዝባችን ከገባበት ችግር ማትረፍ እንችላለን ብዬ አምናለሁ። እና በጣም appreciate ይህንን ዋናው initiative ን ወስዳችሁ እዚህ ስላደረሳችሁት፣ ወደፊትም ቀጥሉ። ግን please, please, please በጣም mature በሆነ መንገድ አስኪዱት። አንዳንዴ emotional እየተሆነ ማለት እሰጥ አገባ መሄድ ወያኔዎች የሚፈልጉት ነገር ስለሆነ ወደዛ trap ውስጥ ላለመግባት እንሞክር። በተረፈ በጣም ጥሩ ስራ እየሰራችሁ ነው። እግዚአብሔር ከእናንተ ጋር ይሁን። ህዝባችንም ለድል ይብቃ። አመሰግናለሁ። Thank you.
Thank you። የተሰበሰበው ገንዘብ በሚለው ዙሪያ ባለኝ መረጃ መሰረት ለክፍፍሉ ለማድረግ እና ለህዝባችን የተሰበሰበውን ገንዘብ ለማድረስ ኃላፊነት ወስዶ እየተንቀሳቀሰ ያለ ክፍል አለ። ያንን ደግሞ ሰው ይሄንን እርዳታ የሰጠም ሌሎችም እንዲመለከቱት accountable ሆኖ በሙሉ በፌስቡክ እንደሚለቀቅ ሁሉ አውቃለሁኝ። የት ሄደ፣ ምን ያህሉ portion በየት በኩል ተከፋፈለ፣ የቤተሰብ ስም ዝርዝር ሁሉ እንደሚወጣ ነው የማውቀው፣ በ accountability ለማሳየት ማለት ነው። ስለዚህ ያ እንግዲህ ጊዜ ይጠይቃል። በጊዜ ግን የሚታይ ነው። ሊታይም ደግሞ ግድ ስላለበት ማለት ነው ገንዘብ እስከተሰበሰበ። ከዛ ውጪ በዘፈን ያልከውን በትግርኛ የተዘፈኑ ዘፈኖች አንድ ነገር አለ። እንግዲህ እኛ መፍጠር የምንፈልገው ህወሓት የፈጠረውን አይነት ትውልድ ነው ወይ? ህወሓት የሰራውን የትግሬ ቡድን አለ አሁን አይደለ? በህወሓት ውስጥ ያለ ያንን አይነት ቡድን አይደለም እኛ መስራት የምንፈልገው። ሰው ላይ በጥላቻ፣ አንድን ዘር በጥላቻ አይቶ በጥላቻ ፈርጆ ጠላቴ ነው ብሎ እንደዛ የሚመጻደቅን ህዝብ መፍጠር ጥቅም አለው ብዬ አላምንም። ስለዚህ እኛ ያው እንዳልኩት ቅድም የተነሳብን ጥቃት አለ። ጥቃቱን እየተከላከልን ያለን ሰዎች ነን። ከዛ ጥቃትም ለመዳን ራሳችንን ነፃ ለማውጣት እየታገልን ነው። ስለዚህ እንደዚህ አይነት አሁን እሱን በድርጅት መልክ አውጥተህ ለህዝብ ብታሰማው እኛም በጠላትነት የፈረጅነው ህዝብ አለ ማለት ነው። እኛ ደግሞ ህዝብ ሳይሆን እየኮነንን ያለነው በዛ ህዝብ ስም የተደራጁ ሰዎችን ነው። ያንን ህዝብ ይዘው የዛ ህዝብ ወኪል ነን ብለው፣ ስለዚህ ብዙም articulate ስናደርግ ህወሓት ወይም ደግሞ የወያኔ ትግሬ የሚባል አባባል አለ። እንደዛ ነው የሚባለው። ስለሆነ የሁሉም ገጽታ አድርገን ማሳየት አንችልም። አንደኛ እንደ ኃላፊነት እንዳለበት እንደ ድርጅት፣ ሁለተኛ ደግሞ እንግዲህ ምን ያህል በሳይኮሎጂ ደረጃ አንድ ሌላ group ተሰብስቦ ስላንተ የሚዘፍነውን የሚሰድብህን መስማት ለህዝባችን በስነ ልቦና ረገድ ጥቅም አለው ብዬ አላስብም። ግን ጥቃቱን ራሱ በቀን በቀን የሚያየው ነው ህዝቡ። ኑሮውን ያየዋል፣ ቦታውን ያየዋል። በኢትዮጵያ ውስጥ ተገፍቶ ወደ ታች የወረደ ህዝብ ነው። አለነጋሪ የማያቸው ነገሮች አሉ። ያንን አያይዘን እያሳየን አለን እና በተሻለና በተሻለ መንገድ እያደረግን እናረጋለንም ወደፊት ብዬ አስባለሁ። ዘፈኖቹን ግን በትርጉም አቅርበህ ፕሮፓጋንዳውን ምን ፕሮፓጋንዳ ነው የሚሆነው። ያንን ለምን አልሰራችሁም ከሆነ I don't know how much fruitful እንደሚሆን። በአማራው ህዝብ መሀል በተለይ ጠንካራ ስነ ልቦና ያለው ህብረተሰብ ነው። ጥቃቱ አለ፣ የተከፈተበትን ነገር ስላየ ተነስቷልም። አሁን ከዚህ በኋላም የሚቀመጥ ህዝብ አይደለም፣ መቀመጥም አንችልም። ስለዚህ በተሻለ መንገድ ራሳችንን እናደራጃለን፣ እንቆማለን ብዬ አስባለሁ። ሌላ የሰጣቸውን አስተያየቶች በሙሉ እቀበላለሁ። ጠቃሚ ናቸው፣ ልንማርበት ይገባል እና ምክርን ተቀብያለሁ።
በጣም አመሰግናለሁ እህታችን ሊዲያ። እንግዲህ ክቡራትና ክቡራን አድማጮቼ እንዴት ማድረግ እንደምንችል አላውቅም። ይሄን ኮንፈረንስ መጀመር የነበረብን ቀን ነበረ። አሁን ምሽት ላይ የ time difference አለ። በጣም ብዙ ሰው እጅ አውጥቷል። እኔ እንግዲህ ለማጋነን 3-4 ዓመት ቴሌኮንፈረንስ መርቻለሁ። ይሄን ያህል ቁጥር ያለው ሰው እስከዛሬ ድረስ በዚህ ኮንፈረንስ ታሪክ ገብቶ አያውቅም። እሱ ብቻ ሳይሆን ብዙ ሰዎች እጅ ያወጣችሁ አላችሁ ጥያቄ ለመስጠት ወይም አስተያየት ለመስጠት ወይ ጥያቄ ለመጠየቅ፣ ነገር ግን ሁላችሁ ማስተናገድ የሚቻል አይመስለኝም። ከከፍተኛ ይቅርታ ጋር ጥቂት ብቻ ጊዜ ወስደን ኮንፈረንሱን ለማቆም እንገደዳለን። ምክንያቱም time difference ስላለን ምናልባት ወደፊት የሚቻል ከሆነ ጊዜ መርጠን ቀን ላይ ማድረግ ያለብን ይመስለኛል። ለማንኛውም የሚቀጥለው ጥያቄ 7391 ከካሊፎርኒያ ይመስለኛል። 7391።
አይ አመሰግናለሁ። ያሰብኳቸው ጥያቄዎች በመጀመሪያዎቹ ሁለት ሰዎች ስለተጠየቁ ይሄን chance ሌላ ሰው አሳልፋለሁ። ሊዲያ እናመሰግናለን። ቀጥይበት እላለሁ።
Thank you በጣም።
እሺ፣ በጣም አመሰግናለሁ እህታችን። አዎ እሺ፣ 9240 ይሰማል? 9240፣ 9240።
ደብረ ዘይት።
9240 ይሰማል? ዲሲ አካባቢ።
ይሰማል?
ይሰማል፣ ይሰማል። ይቀጥሉ።
በጣም አመሰግናለሁ ስለተሰጠኝ እድል። ሊዲያ ጥሩ አድርገሽ አብራርተሽዋል። እንደ አስተያየትና እንደ ጥያቄም ከሆነ መልስ ልትሰጪኝ ከቻልሽ ለአድማጮችም ጭምር ነው። አማራው ተከፋፍሏል እና በተለያዩ ፓርቲዎች ምናምን የሚባል ነገሮች አሉና በስም ብንጠራቸው ቤተ አማራ፣ ዳግማዊ መአድ፣ ሞረሽ፣ የአማራ ግንባር የሚባሉ ናቸውና እነዚህ ደግሞ የየራሳቸውን ድርሻ እየተወጡ ያሉ ይመስለኛል እንጂ በእኔ አረዳድ የተከፋፈሉ ናቸው ለማለት አልችልም። ሞረሽን ብንወስድ የፓርቲ ድርጅት አይደለም፣ ሲቪክ ነው። ዳግማዊ መአድን ብንመለከተው ዳግማዊ መአድ የቀድሞ የአባታችን ታሪካዊ ድርጅት ነውና እሱ እንደው እንደ ፖለቲካ ፓርቲ ብለን ልንወስደው እንችላለን። የአማራ ግንባርን ብንወስደውም እሱም ደግሞ በጦር ሜዳ ላይ ያለና ደሙን እያፈሰሰ የሚገኝ ድርጅት ነው። ቤተ አማራውን ግን በምንመለከትበት ጊዜ በየትኛው ነው ብዬ ልፈርጀው? እሱን የፖለቲካ ፓርቲ ነው ለማለት አንድ የፖለቲካ ፓርቲ ተብሎ ብሔራዊም ሆነ international ሊሆን የሚችለው የራሱ የሆነ ማኒፌስቶ ያለውና ለስልጣን የሚሄድ ሲሆን ነው። እና አሁን ካሉት ድርጅቶች ውስጥ በእኔ ዳግማዊ መአድ እነዚህን ነገሮች ያሟላል፣ የራሱ ማኒፌስቶ ያለው ይመስለኛል። ቤተ አማራ ግን በዚህ ረገድ የፖለቲካ ፓርቲ ነው ማለት ይቻላል ወይንስ ምን ልበለው? በዚህ ላይ መልስና ማብራሪያ ልትሰጪ የምትችይ ከሆነ ነው። በጣም አመሰግናለሁ።
እሺ፣ በጣም ጥሩ ጥያቄ ነው። ቤተ አማራ የፖለቲካ ድርጅት ነው። የራሱም የሆነ ማኒፌስቶ አለው። In detail ተጽፎ የተቀመጠ ማለት ነው። ይሄንን በምንሰራ ጊዜ ግን ሁላችንም አንድ የምንረዳው ነገር አለ። Technical የሆኑ ነገሮች አሉ አንዳንዴ ተከትለናቸው መስራት ያለበት። አሁን እኛ ግን ካለንበት ሁኔታ አንጻር exile አድርገን ያለነው ከራሳችንንም ህዝባችንንም ማደራጀት የምንችለው ሩቅ ሆነን ነው። ስለሆነ በየቦታው ካለንበት ቦታና ሁኔታ እንደገናም ደግሞ ቅድም እንዳልኩት ከእድሜም አንጻር እንደ ድርጅት ብዙ ነገሮች prematurely መውጣት የለባቸውም። እኔ እንደማየው ብዙ ጊዜ የወያኔው ስርዓት እየተጠናከረ እንዲሄድ እድል ያገኘው ብዙ ነገሮች premature ሆነው ስለሚወጡ እነሱ ኃይሉ አላቸው። አገራችንን ተቆጣጥረው ስልጣን በስራቸው ነው፣ ሁሉ ነገር በእጃቸው ነው። ስለዚህ ያንን እግር በእግር ተከትለህ ማጥፋት ትችላለህ፣ ጠላት ነኝ ነው ብሎ ያሰቡትን ማለት ነው፣ ወይም በእነሱ ላይ አደጋ ያመጣብናል ለስልጣናችን የሚሉትን። ስለዚህ አንዳንዱ ነገር necessarily articulate ላይደረግ ይችላል። ግን ያ ማለት ደግሞ እንደ ድርጅትና እንደ አንድ አካል የምንንቀሳቀስበት ህግና ደንብ የለም ወይ ማኒፌስቶ የለንም ወይ ምናምን ማለት አይደለም። እና ያ ትንሽ ብትረዱን ጥሩ ነው ብዬ ማስበው፣ አንደኛ ጊዜ ያስፈልገናል ይሄንን ሁሉ ወደፊት ለማምጣት፣ ሁለተኛ ደግሞ ሁኔታዎችንም consider ማድረግ ይገባል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ። እህታችን ሊዲያ የሚቀጥሉትን 5660፣ 5660 ከኮሎራዶ። 5660 ይሰማል?
ይሰማል። ይሰማል።
ትንሽ ድምጽ ከጀርባ አለ፣ እንደው ለማድረግ ብቻ።
ምን አይነት ድምጽ ነው? ስራ ላይ ስለሆንኩኝ።
እሺ፣ አሁን okay፣ ገብቶኛል። ማለት ድምጽህን ወጣ ማድረግ ብችል በሆነ ለማለት
Okay። እኔ አስተያየት እና ጥያቄ ነው ያለኝ። ምንድነው አስተያየቴ? ኢትዮጵያ existence ውስጥ ያለችው ለ3000 ዓመት እና ይቺን ሀገር ለመመስረት በጣም ብዙ ደም እና በጣም ብዙ አጥንቶች ተከፍለውበታል። ይቺን ሀገር ለማጥፋት በጣም ብዙ የተለያዩ ሰዎች ወይም group ኦች ወይም ሀገሮች ሞክረዋል። ነገር ግን ስላልቻሉ እስከዛሬ ቀጥላለች። Of course ወያኔ አወላልቋታል። በ25 ዓመት ውስጥ ብዙ መርዞችን የኢትዮጵያ atmosphere ላይ ደፍቷል። ነገር ግን እጅግ በጣም የሚያሳስበኝ፣ እጅግ በጣም የሚያሳዝነኝም ይቺ ለ3000 ዓመት የኖረች ሀገር፣ 3000 ዓመት ብዙ መስዋዕትነት የተከፈለባት ሀገር ወያኔ ባደረገው ጥፋት ኢትዮጵያዊነት እንደማይረባ ነገር ተጥሎ ተወርውሮ ወይም ወያኔ ኢትዮጵያዊነትን represent እንደሚያደርግ እና ኢትዮጵያዊነት ነው ያስጠቃን ሲባል በጣም ነው ማለት ነው። ኢትዮጵያዊነት አስጠቅቶ የሚያውቅ አይመስለኝም። ወያኔ ኢትዮጵያዊ ሊሆን አይችልም። ለምን? ከ day one ጀምሮ፣ ከምስረታው ጀምሮ ኢትዮጵያዊነት value ዎች ላይ ብዙ ነገር ጥፋትን inflict እያደረገ ነው የመጣው፣ እያጠፋም ነው ያለው። ስለዚህ ኢትዮጵያዊነትን represent ሊያደርግ በፍጹም በፍጹም አይችልም። ወይም ኢትዮጵያዊነትን represent እንደሚያደርግ ድርጅት ሊታይ አይችልም። ይሄ intention ኑም አልነበረም፣ ዛሬም intention ኑ አይደለም። ነገር ግን አሁን 3000 ዓመትን ከ25 ዓመት ጋር ስናወዳድረው በፍጹም insignificant ነው። እና ያ ሁሉ value፣ ያ ሁሉ ብዙ መደባለቅ፣ ያ ሁሉ መቀላቀል ዛሬ ተወርውሮ፣ I'm sorry to say, I truly understand አማራ ላይ ከምስረታቸው ጀምሮ ከፍተኛ የሆነ ጥላቻ ስለነበራቸው target አድርገውታል፣ አማራ አጥፍተውታል። በጣም በጣም የመረረ ጥላቻ ስላላቸው ብዙ ነገር destroy አድርገዋል። ነገር ግን ይህንን ቆሻሻ ፖለቲካ ዛሬ እንዳንቺ ያሉ ወጣቶች potential ያላቸው ይህን ቆሻሻ ፖለቲካ ማጥፋት ነው የሚቀለው ወይም የሚሻለው yielding result ሊያመጣ የሚችለው ወይስ ወያኔን አሁን blame የምናደርገው I mean necessarily ላይሆን ይችላል። በብሔር መደራጀት በጣም ያሰጋኛል። እኔ የሚያሰጋኝ ለምንድን ነው? Unintended consequence ሊኖረው potential ይኖረዋል። ምን ማለት ነው unintended consequence? እነዚህ በብሔር የተደራጁ ድርጅቶች ሌላውን እንደማያጠቁ ምን ማረጋገጫ አለን? ምክንያቱም ወያኔ የሚያሳየን እኮ ይሄንን ነው። ሌላውን በማጥፋት actually ወያኔ ያላጠፋው ያላጠቃው ብሔር ኢትዮጵያ ውስጥ ማን አለ? እና ይሄ በጣም የሚያሰጋኝ ነገር አለ። በሌላ መልኩ ደግሞ of course አማራ በጣም እየተጎዳ ነው። አማራ በብዙ መልኩ እየተጎዳ ነው። ሌላውን ብሔር በብዙ መልኩ እየተጎዳ ነው። እና ይሄን ነገር negate ማድረግ የሚቻለው በእነሱ ጎል በመፍሰስ ነው። Excluding እኮ ነው የሚሆነው። Sorry to say፣ አሁን አማራ ሲባል፣ ኦሮሞ ሲባል ሌላውን exclude ነው የሚያደርገው ወይስ ሌላ አሁን የአንድነት ድርጅቶች የሚከሰሱበት ነገር ለአማራው ሊቆም አይችልም፣ ለኦሮሞ ሊቆም አይችልም፣ ለሁሉም ነው የሚቆመው። Obviously ግን successful አለመሆናቸው ነው እንጂ ችግሩ፣ ለሁሉም መቆም አለመቻላቸው፣ አቅም አለመገንባታቸው ነው እንጂ ችግሩ ለአማራ መቆም ስላልፈለገ አይደለም፣ ለኦሮሞ መቆም ስላልፈለገ አይደለም። የአንድነት ድርጅት እየሞከረ ነው፣ እየጣረ ነው ብዙም percent። ለምሳሌ መላው አማራ ብዙ ጊዜ criticize የሚያደርገው criticize ከ critics ም የበለጠ ነገር ነው። ኢሳት አለ። ኢሳት ከእያንዳንዱ ትናንሽ ብሔረሰብ ጀምሮ ለሁሉም፣ ለአማራው ለኦሮሞ ነው አይደለም የሚዘግበው። ለምንድን ነው unfair የሆነ treatment እንትን የምንለው? አሁን ኢሳት unfairly ነው treat የሚደረገው። እና ግንቦት ሰባትም ቢሆን of course አንቺ የጠየቅሽው ጥያቄ አለ እኔ ጋር። አሁን ይሄ ሁሉ ሰው ሲጨፈጨፍ ሲሞት ብዙ ነገር እንጠብቅ ነበር ከግንቦት ሰባት። I guess ግን የአቅም limitation አለ። እኛ ራሳችን contribute ካላደረግን እንዴት ነው ግንቦት ሰባት ሊጠናከርና ሁሉንም save ሊያደርግ የሚችለው? ወደ ራሳችን ወደ ውስጣችን ለምን አንመለከትም? ሁሌ ወደ ውስጥ ወደ ውጭ ብቻ የምንመለከተው እና ይሄን ነው አንድ እዚህ ላይ አስተያየት እንድትሰጪ። ሁለተኛው ደግሞ ፌስቡክ account ሽ ላይ አቶ ብርሃነ መዋን criticize በጣም ስታደርጊ ነበር። እኔ ግን የተሰማኝ በጣም unfair የሆነ እንትን ነው። ምክንያቱም አሁን አንቺ አማራ ብለሽ ተነስተሻል አይደለም? That's your liking፣ እሱን ነው የምትፈልጊው። እሱን መግፋት ትፈልጊያለሽ። እሱን መግፋትም መብትሽ ነው። ነገር ግን ብርሃነ መዋ የጎጃም ድርጅት ስለ መሰረተ ምንድን ነው ችግሩ? የጸረ አማራነት ነው? ያ አይመጋገብም ከአማራነት።